ይህ ፕሮግራም ያው ለ3 ቀን የሚቆይ ፕሮግራም ነው። Live ላይ የምትከታተሉ ልጆች ካላችሁ ለ3 ቀን፣ ዩቲዩብ ላይ ካላችሁ ደግሞ እንደዚሁ እንደ ሁኔታው አይቼ ካልበዛ በአንድ ጊዜ ያደርግላችኋለሁ። ከበዛ ለሶስት ጊዜ ከፍዬ ዩቲዩብ ላይ የማቀርብላችሁ ይሆናል ማለት ነው። እና የምጀምረው ከምንድን ነው? ለሶስት ከፋፍየዋለሁኝ ፕሮግራሙን። ዛሬ፣ ነገና ከነገ ወዲያ ነው የምሰጣችሁ። ዛሬ ትንሽ እናይና እናቆማለን። ከዛ ይሄንን ዛሬ የተነገራችሁትን ነገር እየያዛችሁ ደግሞ ወደ ነገ የምንቀጥል ይሆናል ማለት ነው። ከምንድን ነው የሚጀምረው? ያው የሰው ልጅ ስራ ብለን የመጣ ነው፣ እዚህ platform ላይ ስራ ብለን የመጣ ነው። እና አሁን እኔ ስለ setting አላወራም ቀጥታ፣ ይሄ ባህሪ ነው ማለት አንድ ሰው ስራ መሆኑን መጀመሪያ ማወቅ መቻል ያለበት እና ስለ setting ስለምሰሩት ነገር ምናምን አላወራችሁም። መጀመሪያ ስራ እንደሆነ እንድታምኑልኝ እፈልጋለሁ እና ማለት ነው። Comment የምጽፉ ልጆች ማንም የሚያነብላችሁ ሰው ስለሌለ ባትጽፉ ጥሩ ነው። እሺ፣ እና ምንድነው የፖፖ ዓላማ ፍላጎቱ መጀመሪያ ምንድን ነው? እኛን እዚህ የተሰባሰብንበት ጉዳይ ለምንድን ነው የሚለው ነገር አሳሳቢ የሆነ እና ዋነኛ የሆነ ጉዳይ ነው። ለምንድን ነው የተሰባሰብነው? ምን እያደረግን ነው እዚህ ቦታ የሚለው ነገር ከምንም በላይ አሳሳቢ የሆነ ጉዳይ ነው። እና የፖፖ ዓላማ አንድና አንድ coin ማንቀሳቀስ ነው። ሌላ ነገር ምንም ዓላማ የለውም። የተመረተ coin አለ፣ የተመረተ coin አለ። ማለትም አንድ platform by the way አብዛኛው ነገር ከቲክቶክ ላይ ይመሳሰላል። አብሶ ደግሞ እንትኑ አብሶ ደግሞ አላማው ግቡ መጨረሻ ላይ ሂዶ ሂዶ ምንድን ነው አላማው ብላችሁ ስትጠይቁ ከቲክቶክ ጋር በጣም ያመሳስለዋል። ከቲክቶክ የመጣችሁ ልጆች ትበዛላችሁ እና ቲክቶክ ጋር እያመሳሰልኩኝ አንዳንድ ነገር ልንገራችሁ። ቲክቶክ አላማው ምንድን ነው? ቲክቶክ አላማው ምንድን ነው? እኛ scroll እያደረግን በምናይበት ሰዓት አላማው ምንድን ነው? ፍላጎቱ ምንድን ነው? ዩቲዩብን ብንመለከት ዩቲዩብ አላማው ማስታወቂያዎችን በየመሀል ማሴር ነው። እዚህ ቦታ ደግሞ ቲክቶክ ላይ ስንመለስ ደግሞ ቲክቶክ አላማው ምንድን ነው? አንድ የተመረተ coin አለ። ቲክቶክ platform ኡ ያመረተው coin አለ። የቲክቶክ platform የተመረተ coin አለ። ያንን coin እንዴት አድርገን እንሽጠው ነው? እንዴት አድርገን እንሽጠው፣ እንዴት አድርገን ወደ ዶላር እንቀይረው ነው። እንደዛ ብሎ በሚያስቡበት ሰዓት ምን አይነት idea መጣ? ለምን አንድ ቲክቶክ የተባለ አንድ app እንፍጠርና አንድ app እንመስርትና እዛ app ላይ ሰዎች እየገቡ አጫጭር ቪዲዮ እንዲለቁ እናደርጋቸዋለን። አጫጭር ቪዲዮ እንዲገቡ ገብተው እንዲለቁ እናደርጋለን። የሰው ልጅ በባህሪው አጫጭር ነገር ስለሚወድ ይሰባሰባሉ፣ አንድ ቦታ ይሰባሰባሉ። በዛ ሰዓት አድናቂና ተደናቂ ይፈጠራል። እንደሚታወቀው አንድ ሰው ይፈምሳል። ከመሀላችን የሆነ ሰው ተነስቶ ይፈምሳል። ያ ልጅ famous ሆኖ የሆነ አድናቂ ሲበዛ፣ አድናቂ ለጉድ ሲያገኝ live ላይ ወጥቶ እንደዚህ game ይጫወታል። አንዳንድ ነገሮች ወጥተው ያደርጋሉ። Game በሚጫወትበት ሰዓት ያ የተደነቀ ልጅ ወይም የተለያየ ነገር በሚደረግበት ሰዓት እኛ ከወዳ ሆነን ለእሱ ማበረታቻ ምን እንሰጠዋለን? Gift እንሰጠዋለን። እዚህ ጋር ያዙልኝ። ምን እንሰጠዋለን? Gift። Gift የምንሰጠው ቼክ አንጽፍለትም። እዛ ቦታ ላይ የምናደርግለት ምንድን ነው? Gift ነው የምንሰጠው። ለምን? Game እየተጫወተ ነው። Gift የምንሰጠው ምንድን ነው? Coin ነው። Coin ኡን እኛ ከየት ነው የምናመጣው? ወይም gifter ኦቹ ከየት ነው coin የሚያገኙት? ከ platform ኡ። አያችሁት? Platform ኡ ቅድም መጀመሪያ የጀመራትን አላማ እንደዚህ አዙሮ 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 coin ኗን ሸጣት። እሱ አየር ላይ የሚያመርተውን coin በዘዴ ሸጠልን ማለት ነው። ይሄ ነው አላማው፣ የቲክቶክ አላማ። እዚህም platform ላይ ስንመጣ ልክ እንደ ፖፕ ማነው እንደ ቲክቶክ ፖፕም አላማ አለው። የተመረተ coin አለ። ያንን coin እኛ እንድንገበያይበት እንድናንቀሳቅሰው ይፈልጋል። ከዛ ውጭ ምንም ይሄ መጥፎ አላማ የለውም። ይሄ 666 ጋር የምታያይዙ ልጆች፣ ሃይማኖት ጋር የምታያይዙ ልጆች፣ መጥፎ ነገር ጋር የምታያይዙ ልጆች፣ እኔ አንዳንድ ጊዜ ምናልባት ክሪፕቶ ከረንሲ ምናምን እንደዚህ ስለ airdrop ምናምን እውቀት የሌላችሁ ልጆች ናችሁ ብዬ ነው የምገምተው። ከዚ በፊት ምናልባት የኦንላይን ስራ ሞክራችሁ ማታውቁ ልጆች ናችሁ እንደዚህ ብላችሁ የምትጠራጠሩት እንጂ ፖፕ ከሃይማኖት ጋር የተያያዘ ምንም ነገር የለውም። መጥፎ ነገር የለውም። መጥፎ ነገር የለውም። ገብታችሁ ጥሩ ጥሩን ስሩ ነው የተባላችሁት። ከዛ ውጭ መጥፎ ነገር አታስወሩ ባካችሁ። አንዳንዱ ሰው የሆነ መስራት ሲያቅተው መጥፎ ነገር ያስወራልና ማለት ነው። እሺ፣ ወደሚቀጥለው ሀሳብ እንምጣ። አላማው ይሄ ብቻ እንደሆነ ከተነጋገረን እውነት ብር አለ ወይ ወደሚለው ሀሳብ እንምጣ። እውነት እዚህ platform ላይ ብር አለ ወይ? ይሄ point ና coin የሚባል ነገር ብር ነው ወይ የሚለው ጋር ወደዚህ እንምጣና ከዛ እዚህ ጋር ከተማመንን በኋላ ምን እንደምንሰራ ስራው ምን እንደሆነ ወደ ውስጥ እንገባለን ማለት ነው። እዚህ platform ላይ አዎ ብር አለ፣ ኃይለኛ ብር አለ። ብሩም ምንድን ነው?
Point ና coin የሚባል ነገር ብር ነው፣ ብር ነው። እዚህ platform ላይ point ና coin ብር ነው። ያው እያሳየኋችሁ ልሂድ ብዬ ነው። እና እዚህ platform ላይ ዋናው ትልቁ ጨዋታ እንደተነጋገርነው point ና coin ነው። Point ና coin ዶላር ናቸው። ያውም ብር ብቻ አይደለም፣ ከብርም ብር ትልቁ ብር ዶላር ናቸው። ስለዚህ እናንተ ጥያቄዎቻችሁ ሊሆን የሚገባው ሊሆን የሚችለው ምንድን ነው? እዚህ platform ላይ እንዴት ነው coin ና point የማገኘው ነው። ለምንድን ብር ነው እያልኳችሁ ነው። ያው ይታያችኋል እዚህ ጋር ይሄ ሁላችሁም ጋር ያለ ቦታ ነው። ይሄ ሁላችሁም ጋር ያለ ቦታ ነው። ይሄ ሁላችሁም ጋር ያለ ቦታ ነው። እዚህ ጋር ይታያችኋል። እዚህ ጋር አሁን ያላችሁት እናንተ እዚህ ጋር ነው። ወደኋላ ስትመለሱ point እና coin የሚባል ነገር አለ። ያው ይሄ ሁላችሁም ጋር አለ። Point coin ሁላችሁም ጋር አለ። ላሳያችሁ፣ አሁን ልገልብጥላችሁ እንዲታያችሁ። ይሄ point እና coin ብር ነው እያልኳችሁ ነው። ብር እንደሆነ ደግሞ ላሳያችሁ። ያው point ኡን ምሳሌ ልንካው፣ እንዲህ አድርጌ point ኡን ልንካው። ያው withdraw now ብሎ መጣልኝ። አሁን ላወጣው ነው። Point አለኝ ያልኳችሁ ነው አይደለ? ይሄንን point ላውጣው፣ ወደ ተለያየ ወደ ብር ልቀይረው ነው። ወደ ኢትዮጵያ ብር ልቀይረው ነው። ታያችኋል። እዚህ ጋር withdraw now። ይሄ ሁላችሁም ጋር ያለ ነው። እሺ ታያችኋል። ስንት ዶላር አለኝ? ስንት ዶላር አለኝ? ጻፉት እስኪ ስንት ዶላር ነው ያለኝ? እሺ ለማንኛውም ይሄ ዶላር አሁን እኔ ይሄን ዶላር ማውጣት ብፈልግ ይሄ ዶላር point ነው። አይታችሁታል። እዚህ ጋር ሌላ ነገር አለ ከኋላ አይታችሁታል። Point ኡን ተከትዬ የመጣሁት point ኡን ግን መጥቼ እዚህ ጋር ስጽፈው ወይም ወደ ውስጥ ስገባ ዶላር ሆኖ ነው ያገኘሁት። ስለዚህ እዚህ platform ላይ point ና coin የሚባል ነገር ዶላር ነው፣ ብር ነው። ይሄን እመኑ እመኑ፣ ይሄንን በቃ ብር ነው። ከዛ ይሄን ዶላር አሁን ማውጣት ብፈልግ እኔ እዚህ ጋር method ኦች አሉ፣ method የማውጫ መንገዶች አሉ። ያው እንደምታዩት ነው። Binance አለ። ምናልባት airdrop የምሞካክሩ ልጆች ካላችሁ Binance ታውቃላችሁ ብዬ ገምታለሁ። ቴሌብር አለ፣ ቴሌብር አለ፣ ንግድ ባንክ አለ። እነዚህ ሶስቱ በቃ ተመራጭ የሆኑ የማስተላለፊያ መንገዶች ናቸው። ተመራጭ የሆኑ ያው አሁን የምሳሌ በንግድ ባንክ ማውጣት ብፈልግ እንዲህ አድርጌ ንግድ ባንክን እነካዋለሁኝ። ከዛ እዚህ ጋር ያው ይታያችኋል፣ ተያይዞ መጣልኝ። ንግድ ባንክ እዚህ ጋር ተያያዘልኝ። እዚህ ጋር account ያለ ምናልባት ስለማይታያችሁ ነው እንጂ እዚህ ጋር 1000 ምናምን የምትለው account ያለች የኔ 13 digit ቷ ማለት ነው የኢትዮጵያ ንግድ ባንክ። እዚህ ጋር አሁን withdraw now ብለው ቀጥታ ነው የሚገባልኝ። አሁን ይሄ ዶላሩን ስለምፈልገው አውጥቼ ስለማላሳያችሁ ነው እንጂ አውጥቼ ማሳየት እችል ነበረ። ግን አውጥቼ ስላላሳየኋችሁ አላምንም እንዳትሉ YouTube ላይ አለላችሁ። YouTube ላይ ሰርቻለሁኝ። መቼም ለመጣው ለሄደው ሁላ እዚህ እያወጣሁኝ አላሳይም እና YouTube ላይ @ሸረፍሚዲያ ብላችሁ YouTube ላይ ብትገቡ እዛ ጋር ከፖፕ ወደ Binance 10 ዶላር፣ ከፖፕ ወደ ቴሌብር 10 ዶላር፣ ከፖፕ ወደ ንግድ ባንክ 10 ዶላር አውጥቼ አሳይቻለሁ። ቪዲዮ ሰርቼላችኋለሁ። ዝም ብዬ አይደለም የሰራሁት፣ ዝም ብዬ አይደለም። እንዲህ ስታደርጉት እንዲህ የራሴን ዶላር አሁን ያሳየኋችሁን point የራሴን ዶላር ነው ወደ ውጭ እያወጣሁ ያሳየኋችሁ። ስለዚህ ይሄ እውነት ነው። Notification እያሳየሁኝ ነው። እዛ ጋር ደግሞ ቪዲዮ ነው የሰራሁት። ኢትዮጵያ ንግድ ባንክ ባንኬ ማነው book ኤ ውስጥ ገብቼ account ኤ ውስጥ ገብቼ ነው ያሳየሁበት። ቴሌብር account ኤ ውስጥ ገብቼ notification ኑን ሁላ ነው ያሳየሁት። ስለዚህ እውነት ነው። በፈለጋችሁ ደስ የሚለው airdrop ተደረገ አልተደረገ የለም። ያው Binance ከፈለጋችሁ ላሳያችሁ። Binance by the way እኔ Binance active የሆነ Binance አለኝና አገናኝቼዋለሁ። ያው Binance ተገናኝቷል። ያው ይታያችኋል። እዚህ ጋር Binance ምልክቷ እዚህ ጋር አያት link አለች። Link ተያይዛለች። አሁን withdraw ብለው ቀጥታ ነው የሚገባልኝ ይሄ ብር። ያው እዚህ ጋር withdraw ብለው ቀጥታ ነው የሚገባልኝ። ይሄ እውነታ ነው። እናንተ ጠንካራ ሁኑ። እናንተ የሚነገራችሁን ነገር ያዙ እንጂ ይሄ እውነታ ነው። Point ና coin ብር ናቸው፣ ዶላር ናቸው። አሁን ጨዋታው ይህንን point ና coin እንዴት ላገኝ ነው። ሰው ይህን ካላመነ ከዚህ በኋላ የምናገረው ነገር ስለማትይዙልኝ ነው።
ስራ እንደሆነ ካላመናችሁልኝ ከዚህ በኋላ የምናገረው ነገር ስለማትይዙልኝ ይሄን ነገር ያረኩት ማለት ነው። እሺ፣ እና አሁን ወደ ኮርሱ ስመለስ ከዚህ በመቀጠል task የሚባል ነገር አለ። Task የሚባል ነገር አለ። አሁን point እና coin እንዴት ነው የምናገኘው? Point እና coin እንዴት ነው የምናገኘው የሚባለው ነገር ወደ እሱ ልምጣና ከዛ በኋላ እያልን እያልን ወደ level ም ወደ እያልን ወደታችን እንወርዳለን፣ ወደ ስልጠናው እንገባለን። ምንም የሚቀር ነገር የለም ማለት ነው። Task የሚባል ነገር አለ። ለሴቶችና ለወንዶች ይለያል። ሴቶች የምሰሩት task በየቀኑ ለሴቶች የምሰሩት task ይለያል። ወንዶች የምሰሩት task ይለያል። ከሴቶቹ ልጀምርና ሴቶች የምሰሩት ሶስት task አለ። ወንዶች የምሰሩት ሁለት አለ። ከሴቶቹ ልጀምርና ወደ ወንዶቹ እመለሳለሁ። አሁን ሙሉ ቀን ስንውል ምን ስንሰራ ነው የምንውለው? ሙሉ ቀን ስንውል ምን እናርግ? ምን ላርግ? አሁን መጥቻለሁ፣ ምን ላርግ? ምን ልስራ የምትሉ ልጆች ይሄንን ስሩ። ሴቶች አዳምጡኝ፣ ሴቶች አዳምጡኝ፣ ወንዶችም አዳምጡኝ። ለምን ነገ ከነገ ወዲያ እናንተ ለሴቶች ታስተምራላችሁና በደንብ አዳምጡ። አንደኛ task የምትሰበስቡበት እዚህ ጋር 40 40 point የምትሰበሰባለች፣ 40 40 point የምትሰበሰባለች። ይሄ ለወንድም ለሴትም ነው። አንዳንድ ጊዜ ለምንድነው አምስት የሚወልድብኝ ያላችሁ እሪ አትበሉ። ለሁሉም ሰው ነው፣ ለሁሉም ነው። ከ platform እንደ ምክንያት ኔትወርክ ይባላል። እንደ ምክንያት ከ platform ኡ በጣም ብዙ coin አንዴ ሲወርድ አምስት ያደርገዋል ይባላል። እንደ ምክንያት ግን ለየሁሉም ሰው ነው። በቃ ባጭሩ ለየሁሉም ሰው ነው። ለየሁሉም ሰው ነው። Super ም ደረሱ ትልቅም ደረጃ በጣም ትልቅ የደረሱም ደረጃ የደረሱ ልጆችም ይህን ሲነኩ አንዳንድ ጊዜ አምስት ነው የሚሆነው። ለእናንተ ጀማሪ ስለሆናችሁ ለእኛ ትልቅ ስለሆንን ምንም የተለያየ ነገር የለም። ይችን ትሰበስባላችሁ። ስለዚህ ስለ treasure box ስነግራችሁ በቀን 10 ጊዜ ብቻ ነው የምመጣው። በቀን በፖፕ አቆጣጠር ሰዓት የሚቀየረው ማታ 1 ሰዓት ነው። አሁን ይታያችኋል። 1 ሰዓት ከ18 ነው። ዛሬ የሚባለው ቀን ገብቷል። አሁን ትናንትና የሚባለው ቀን አልፏል። በፖፕ አቆጣጠር ከአንድ ሰዓት በፊት ማለት ነው። ከዚህ በኋላ አሁን 10 ጊዜ ትሰበስባላችሁ። 10 ጊዜ የምሰበስቡት አሁኑ ልጨርሱ ትችላላችሁ። ካልሆነ ደግሞ ነገ ሊሆን ይችላል። እስከ ነገ 1 ሰዓት፣ እስከ ነገ በዚህ ሰዓት ድረስ 10 ጊዜ መሰብሰብ ትችላላችሁ። 10 ጊዜ ከሰበሰባችሁ በኋላ ግን አይኖርም፣ ትጠፋለች ማለት ነው። ይሄን ነገር ያዙልን። አንድ ወንድም ሴትም ይሄን ትሰራላችሁ። ሁለተኛ ፓርቲ የሚባል ነገር አለ። ፓርቲ የሚባል ነገር አለ። ፓርቲ ስለዚህ ይችን 40 40 ምናልባት አምስት ካልወለደባችሁ 40 40 ከሰበሰባችሁ 40 ሲባዛ በ10 ስታደርጉት 400፣ 400 coin የማግኘት እድል አላችሁ፣ ወንዶችም ሴቶችም ማለት ነው። Coin 400 የማግኘት እድል አላችሁ። ጨረስን። እንቀጥል ወደ ፓርቲ። ፓርቲ የሚባል ነገር አለ። ፓርቲ ለወንድም ለሴትም አለ። ፓርቲ ለወንድም ለሴትም አለ። ፓርቲ ጋር ያው reward የሚባል ነገር አለ። እሱን ላያይዝና እንቀጥላለን። ሁላችሁም አንዴ አንዴ ወደኋላ back ብላችሁ ትመለሱልኝ ያላችሁ፣ back ብላችሁ እኔ ላሳያችሁና back ብላችሁ ትመለሱልኝ ያላችሁ እዚህ ጋር ይታያችኋል። Reward የሚል ነገር አለ። Reward የሚል ነገር አለ። መጀመሪያ ፓርቲ የሚባለውን ነገር ላሳያችሁ። እዚህ ጋር እቺ ፓርቲ እቺ live ላይ ያለ ሰው እዚህ ጋር ነው ሁላችሁ ነው የምታዩት። እዚች ጋር ያት የኩባያ ምልክት የምመስል ነገር አለች። እሷን ስነኳት ወደ ፓርቲ ላይ ያሉ ሰዎች ያሳያችኋል። ፓርቲ ላይ እዚህ ውስጥ ትገባላችሁ። እዚህ ውስጥ ትገባላችሁ። ከዛ ውስጥ ስትገቡ ዘጠኝ ወንበር ታገኛላችሁ። አንዳንዴ ትልቁ ወንበር አለ ባለ 16ቱ፣ እሱ ላይ ወደ ስድስት አካባቢ golden ወንበሮች አሉ። ለሴቶች ነው እየተናገርኩ ያለሁት። ለሴቶች ነው እየተናገርኩ ያለሁት። ሴቶች ፓርቲ የሚባለው ቦታ ላይ ስትገቡ፣ ፓርቲ የሚባለው ቦታ እዚህ ቦታ ስትገቡ መቀመጥ ያለባችሁ golden ወንበር ላይ ነው። እሺ፣ golden ወንበር ላይ ነው። ወንበሩ golden አማ መሆን አለበት። እዛ ጋር ያንን ነክታችሁ ትቀመጣላችሁ። ለስንት ሰዓት? ለአንድ ሰዓት፣ ለአንድ ሰዓት። እሱን የት ጋር ነው የምታዩት? ያው እዚህ ፓርቲ የሚባል ነገር አለ። ወይኔ ብትልኩልኝ ግን ደስ ይለኛል። እዚህ ጋር እና ለሴት እኔ የወንድ ነው account የያዝኩትና ቢኖር ደስ ይል ነበር። ችግር የለውም። እሺ፣ ለማንኛውም የፓርቲውን እንዴት እንደምትቀበሉ አሳያችሁ። እዚህ ጋር reward የምትባል ቦታ አለች። ይቺ የቀን task ኣችንን የምንሰበስብባት ወይም ስራ ከሰራን በኋላ ደሞዝ የምንቀበልባት ቦታ ናት። ባጭሩ ስራ ከሰራን በኋላ ደሞዝ የምንቀበለው፣ የቀን ማስታወቂያ የምናይበት፣ ማስታወቂያ አይተን ስራ ሰርተን ደግሞ ደሞዝ የምንቀበልባት ቦታ ናት። ይቺ ለወንድም ለሴቶችም አለች። Coin ና point እዚህ ውስጥ ነው ገብተን ነው የምንቀበለው። ስለዚህ ይችን ትነኳታላችሁ። የወንድና የሴት ይለያል። እኔ የያዝኩት account አሁን የወንድ ነው፣ የራሴ account ስለሆነ ማለት ነው።
የወንዶቹ እንደዚህ አይነት አለው። የሴቶቹ እዚህ ጋር still need የሚባል ነገር አለ። ለሴቶቹ የቀን task ኣችሁን እዚህ ውስጥ ነው የምታዩት። እዚህ ጋር የወንዶቹ ላሳይና ወይ ወደ ሴቶቹ መለሳለሁኝ። የሴት account እንዴት አድርጌ ያገኛለሁ? እስኪ እፈልጋለሁኝ። ይታያችኋል። እዚህ ጋር መጨረሻ ላይ ያትች ታያችኋለች። የወንዶቹ ወንዶች ፓርቲ የሚባለው ቦታ ላይ ገብታችሁ ከ golden ውጭ ነው መቀመጥ ያለባችሁ። Golden ላይ አትቀመጡ። Golden ላይ መቀመጥ የሚያበዛ ሰው ይቀጣል። የሴት ወንበር ነው golden ኑ። Golden ኑ የሴት ወንበር ነው። ከ golden ውጭ ያለው ቦታ ላይ ተቀምጣችሁ ለ15 ደቂቃ ያት እዚሽ ስር 15 ደቂቃ የምታያት 15 የምትላለች ይታያችኋል። 15 የምትላለች፣ 15 የምትላለች። ይቺ 0 15 ነች። ይቺ ዜሮ የምትለው ፓርቲ ላይ ሄዳችሁ ቁጭ ስትሉ አንድ፣ ሁለት፣ ሶስት፣ አራት እያለች 15 ሲል ይሄ ይታያችኋል። Go የሚለው receive ይላል። Go የሚለው receive ይላል። ይሄን receive የሚለውን ስትነኩት 200 coin ያት እዚህ ጋር 200 coin የምሰጣችሁ እያለ ነው። 200 coin መቀበል ትችላላችሁ ማለት ነው ወንዶች። ሴቶች እዚሁ ቦታ ላይ መታችሁ reward ላይ ስትገቡ እዩት፣ ግቡና እዩት፣ ግቡና እዩት። እዚህ ሶስት ሰረዟ ንኳት፣ ሶስት ሰረዟ ንኳት፣ ሶስት ሰረዟ ንኳት። ከዛ በኋላ reward የሚለውን ንኩት። ወደታች ወደታች ወረድ ወረድ ስታደርጉት reward የሚል አለ። Reward ሰማያዊ ነገር እሷን ንኳትና reward ላይ ግቡ። ወደ ውስጥ ስትገቡ ውስጥ ላይ party duration የምትላለች፣ ስለ ፓርቲ የምታወራ 800 coin የምትል፣ 800 coin የምትላለች። ልክ እንደዛ እዛ ቦታ ላይ ምን አለች? አሁን እንዳሳየኋችሁ እኔ በቅንፉና በቅንፍ በትንሽዋ ቅንፉና ከ coin ኗ ከ800 point ከምትለው፣ ከ800 point ከምትለው በላይ ምን አለች? 800 point ከምትለው በላይ ዜሮ ብላ star አድርጋ ወይም ሰረዝ ነገር ሆኖ 60 ደቂቃ የሚል አለ። ያቺ እናንተ ፓርቲ ላይ አሁን live ላይ ስለሆናችሁ ነው እንጂ ፓርቲ ላይ ስትሆኑ አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለ ይቀጥላል። እስከ ስንት? እስከ 60 ድረስ። ልክ 60 ሲል እናንተም go የምትለው ትቀየርና receive ትልላችኋለች። እዛ ጋር ሂዳችሁ point ነው የምትቀበሉት። 800 point ትቀበላላችሁ። ሲቀጥል ከሱ በታች፣ ከሱ አሁን ካያችሁት ወረታች ወረድ ስትሉ ምናለች? Point እንትን ሌላ ደግሞ 800 የምትላለች። ሌላ 800 የምትላለች። ሁለተኛ 800። እሷን ግን ለጀማሪዎች አንዳንዴ አይሰጥም። እሺ፣ ለጀማሪዎች ልክ ሰርታችሁ የ2 ሰዓቱን ፓርቲ ሰርታችሁ receive ስትሉት አይሰጣችሁም፣ አይሰጣችሁም። ለምንድነው የማይሰጣችሁ? እንትን live stream የሚባል ነገር አለ። እሱን ማነው still need የሚባል ነገር አለ። እሱ ወደፊት ትማሩታላችሁ። Still need ማደግ አለበት ይላል። እሱን ወደፊት ትማሩታላችሁ። ግን እንደ ጀማሪ አይሰጣችሁም። ከሰጣችሁ ግን እየገባችሁ ሞክሩት። ምክንያቱም ወደፊት በሰፊው የምናየው ይሆናል ማለት ነው። ስለዚህ ፓርቲ ለወንድ ልጅ 15 ደቂቃ ገብታችሁ receive ትላላችሁ ወንበር ላይ ተቀምጣችሁ። ሴት ልጅ golden ወንበር ላይ ነው የምትቀመጠው። ከ golden ውጭ ያለ ወንበር ላይ ከተቀመጣችሁ አይቆጥርላችሁም። Golden ላይ ብቻ ተቀምጣችሁ እየገባችሁ አሁን ማድረግ ያለባችሁ ነገር እዚህ ጋር ሰዓት አትዩ። እሺ፣ አሁን ምሳሌ 1 ሰዓት ከ25 ነው። Live ም ፓርቲ የምትገቡ ሴቶች እየተናገርኩ ነው። 1 ሰዓት ከ25 ነው። አሁን ልግባና እስከ 2 ሰዓት ከ25 እስከሚል ልቀመጥ አትበሉ። ግቡ፣ ዝም ብላችሁ ግቡ። ግቡና ስንት ደቂቃ ቀረ ብላችሁ ማየት ነው ያለባችሁ። ይችን ሶስት ሰረዟን ትነካላችሁ። Live ም ፓርቲም ላይ ሆናችሁ ሶስት ሰረዟን ትነካላችሁ። ከዛ ቀጥታ እንትን reward ላይ የሚለው ትገባላችሁ። የቆጠረላችሁን ደቂቃ እዛው ላይ ያሳያችኋል። ያቺ ዜሮ የምትለው ሰረዝ አድርጋ ዜሮ የምትለው በትንሿ የተጻፈችው ከ coin ኗ በላይ እሷ አንድ፣ ሁለት፣ ሶስት እያለች ትቆጥርላችኋለች። የቀራችሁን ደቂቃ እዛ ጋር ማየት ትችላላችሁ ማለት ነው። እሺ፣ ስለዚህ በፓርቲ እንደዛ አድርጋችሁ ሴቶች መቀበል አለባችሁ። የፓርቲ ቦታ እንደተናገርኩት ይሄ ነው። የኩባያ ምልክት የምመስለው ይቺ እዚህ ጋር ገብታችሁ ይሄንን መመልከት ነው። እዚህ ውስጥ ኤጀንሲዎቻችሁ ካሏችሁ ኤጀንሲዎቻችሁ ጋር ገብታችሁ መስራት ነው። በዛው ትምህርት የተማማራችሁ። ምናልባት ኤጀንሲዎቻችሁ ካላገኟችሁ ወይም ኤጀንሲዎቻችሁ busy ከሆኑ ሌላ ቤት ወረታች እንደዚህ መውረድ ነው። ወረታች ስወርዱ ባዶ የሆነ ወንበር አይጠፋም። እንደዚህ ወረታች ስወርዱ እዛ ላይ ሄዳችሁ መቀመጥ ነው። ተቀምጣችሁ መቀበል ነው። የሴቶቹም የወንዶቹም ቀላል፣ ይህን ያህል ነገር አይደለም። እሺ፣ ስለዚህ coin እቺ እንትን ሳጥኗን የምንሰበስባት ለሴትም ለወንድም አላልን፣ ፓርቲም ለወንድም ለሴትም አላልን።
ፓርቲ የሚባለው ቦታ ላይ ለወንድ 15 ደቂቃ ነው፣ ለሴት አንድ ሰዓት ነው አይደል? ያው ይለያያል እንጂ የሁለቱም ፓርቲ ያላቸው። ስለዚህ የወንዱ እዚህ ጋር አለቀ። የወንድ task እዚህ ጋር አለቀ። ወንድ ልጅ በቀን ውስጥ ይችን 400 ብቻ ነው የሚሰበስበው። እንደገና 200 ፓርቲ ተቀምጦ አለቀ። ሌላ ነገር ምንም የሚሰራው ነገር የለም። ከዚህ ውጭ ተጨማሪ ስራው ምንድነው? ኤጀንሲ ሆኖ ወይ ኤጀንሲነትን መምረጥ ነው ወይም ደግሞ gamer መሆን ነው የወንድ ልጅ አማራጩ። ስለዚህ ከዚህ ውጭ ወንዶች እውቀት ነው የምሰበስቡት ማለት ነው። ተግባባን? እውቀት ነው የምሰበስቡት። እሱ ወደፊት እመጣበታለሁኝ። ሴቶች ከዛ በተጨማሪ እንዴት live እንዴት እንደምትሰሩና live ስትሰሩ ስንት ገቢ እንደምታገኙ ላሳያችሁ። እዚሁ reward ላይ ስትገቡ፣ እዚሁ reward የሚባለው ቦታ ላይ ስትገቡ፣ ውስጥ ላይ ስትገቡ የ live duration ብሎ እንደዚሁ የተቀመጠ task አለ። ጀማሪ ስትሆኑ አዳምጡ በደንብ። ጀማሪ ከሆናችሁ 5 5,000 የተቀመጠላችሁ ገብታችሁ reward ላይ ገብታችሁ እዩት። እኔ የሴት ስለሆነ የያዝኩት የወንድ account ስለሆነ ነው። ገብታችሁ እንትን ላይ እዩት። 5 5,000 ነው። ወደ 1,000 ያወርዳችሁ ልጆች ካላችሁ 1,000 ነው የሚላችሁ። 5 5,000 ከሆነ ጀማሪ ስለሆናችሁ welcome የሚባል ነገር አለ። Welcome አቀባበል፣ እናንተን ስትመጡ እንደ አቀባበል platform ኡ እንደ አቀባበል እያደረገላችሁ ነው። 5 5,000 የሚሰጣችሁ እስከ መቼ ነው? እንደናንተ ሁኔታ ነው። አንዳንዴ ለአንድ ቀን ሊሰጣችሁ ይችላል። አንዳንዴ ለ2 ቀን፣ አንዳንዴ ለ3 ቀን፣ እስከ 7 ቀን ድረስ ይሄዳል። ግን እስከ 7 ቀን የሚሄድላችሁ እናንተ ጠንካራ ሆናችሁ የምትሰሩ ከሆነ ነው። ጠንካራ ሆናችሁ ማለት ምን ማለት ነው? Live ላይ ትገባላችሁ። Live ላይ የምትገቡት በራሳችሁ ቤት ነው። ያው እዚህ ታያችኋል። እዚህ ጋር live ላይ የምትገቡት በዚህ ነው። ለወንዶች አይሆንም፣ ለሴቶች ነው። እሺ፣ ለሴቶች በ level 1 ነው live የምትገቡት፣ ችግር የለውም። ያት ይችን የ live ምልክቷን ትነኳታላችሁ። ከዛ ይሄ ይመጣላችኋል። ይሄ ገጽ እዚህ ጋር ይታያችኋል። ፎቶ upload አድርጉ ይላችኋል። ፎቶአችሁን እዚህ ታስገባላችሁ፣ የራሳችሁን ፎቶ። ሁለተኛ እዚህ ጋር ጻፉ ይላችኋል። የሚጻፍ ነገር አለ። ዝም ብላችሁ welcome ምናምን ደስ ያላችሁን ዝም ብላችሁ ጽፋላችሁ። እዚህ ጋር chatting የምትለውን ትመርጣላችሁ። Game ምናምን ነው የሚለው፣ ዝም ብላችሁ chatting የሚለውን ምረጡት። ከዛ እዚህ ጋር go live የምትላለች፣ እሷን ስትነኩት ቀጥታ live ያስገባችኋል። Live ላይ ገብታችሁ አሁንም እንደ ቅድም እንደተነጋገርነው አለመርሳት፣ ሰዓታችሁን እየገባችሁ ማየት፣ ከስር ይችን ሶስት ሰረዟን ንክት አድርጋችሁ ወደ reward ቦታ ገብታችሁ አንድ ሁለት ሶስት እያለ ቆጥሯል የሚለው ነገር ማየት። ያ ነገር ካልቆጠረ አትልፉ። እሺ፣ አንዳንዴ ገብታችሁ በኔትወርክ አማካኝነት ላይቆጠር ይችላል። አንዳንዱ ሴት አሁን ይሸወዳል። ይገባና ብዙ ሰዓት ከተቀመጠ በኋላ ሲወጣ ምንም አልቆጠረለትም። እነሱ የሚመለከቱ የራሳችሁን ሰዓት አትመልከቱ። ማየት ያለባችሁ የ platform ኡን ሰዓት ነው። ገብታችሁ reward ላይ የሚቆጥርላችሁን ተመልከቱ። ከ coin ኗ በላይ ወይም ከ point ቷ በታች ቅንፍ ተደርጋ የተቀመጠች ሰዓት አለች፣ 60 60 ደቂቃ የምትል። እሷ ከፊት ያለችው ዜሮዋ አንድ ሁለት ሶስት እያለች ትቆጥርላችኋለች። ይሄንን እንዳትረሱ። ሌላው ሴቶች live ላይ ስትገቡ ልክ ያችን እንደጨረሳችሁ 5 5,000 ነው፣ 5,000 5,000 ነው። አንድ ሰዓት ስትቀመጡ 5,000 ትቀበላላችሁ። Receive ብላችሁ የሚቀጥለው ላይ ሁለተኛ መልሳችሁ አንድ ሰዓት ስትቀመጡ 5,000 ትቀበላላችሁ። ከቻላችሁ ከዚህ በላይ ጨመር አድርጉ። እሺ፣ ጀማሪ ሴቶች እስከ 3 ሰዓት ለመቀመጥ ሞክሩ። እስከ 3 ሰዓት ለመቀመጥ ሞክሩ። ለምንድነው 3 ሰዓት የምትቀመጡት? ይሄ 10 10,000ው እንዲቀጥልላችሁ፣ እስከ 7 ቀን እንዲቀጥልላችሁ ቢያንስ 3 ሰዓት ተቀመጡ። 3 ሰዓት ተቀመጡ። ሁለቱን ሰዓት ግዴታችሁ ነው። አንዱ ሰዓት ትቀበላላችሁ 5,000፣ አንዱ ሰዓት 5,000። አንዷን ግን ጨመር አድርጓት ዝም ብላችሁ። ለምን ነገ ከነገ ወዲያ እንዲቀጥላችሁ የእናንተ active ናቸው እነዚህ ልጆች ብሎ ስለሚያስብ platform ኡ ይጨምርላችኋል ማለት ነው። ከዛ ውጭ እዚህ ጋር ህግና ደንብ አለው። Live ላይ ስትሆኑ ህግና ደንብ አለ። ትልቁና በጣም በጣም የምንቸገርበት ነገር ምንድን ነው? ከ screen መውጣት፣ ከ screen መውጣት፣ እንደዛ አድርጎ ከ screen መውጣት። የሆነ አቦ ደከሜ ምናምን ብላችሁ ሂዳችሁ የሆነ ስራ ሰርታችሁ የምትመለሱ ከሆነ፣ ግድግዳው ምናምን የምታሳዩት ከሆነ warning ይሰጣችኋል። ልትቀጡ ትችላላችሁ። ያንን 5,000 ላታገኙ ትችላላችሁ። ስለዚህ ከ screen አትውጡ፣ ከ screen አትውጡ። ሁለተኛ ጨለማ ውስጥ አትግቡ። ጨለማ ውስጥ ምሳሌ እንደዚህ አይነት እንደዚህ የሆነ ምናምን እያደረጋችሁ አትንኩ፣ አንተ አትበሉ፣ አትንኩ። ጨለማ ውስጥ አትግቡ። ጨለማ ውስጥ ከገባችሁ በኋላ ትቸገራላችሁ። Warning ይሰጣችኋል። ከዛ በኋላ warning ከሰጣችሁ ደግሞ ምናልባት ይሄንን የቀን task ኣችሁ ላይሰጣችሁ ይችላል። ሊቀጣችሁም ላይ ይችላል አንዳንድ ጊዜ። ሁለተኛ ጨለማ ውስጥ አትግቡ። ሶስተኛ ህፃን ልጅ አታሳዩ። ህፃን ልጅ እንደዚህ live ላይ ያለ ህፃን ልጅ አታሳዩ። ማለት ህፃን ልጅ ከገባባችሁም ቶሎ ለማስወጣት ሞክሩ። ህፃን ልጅ እንዲገባ አይፈቅድም። አራተኛ ውሻ፣ ድመት ምናምን እንደዚህ መጥፎ ነገራቶች፣ እንደዚህ የእንስሳ ነገራቶች እንዲገባ አይፈልግም። አምስተኛ መሳሪያ ነገር ማየት አይፈልግም። መሳሪያ፣ ጥይት ምናምን፣ ቢላዋ ነገር መያዝ ምናምን አይፈልግም፣ ማየት አይፈልግም። ሌላ አሁን ለታ አንዲቱ ልጅ እየላከልች ነበርና cook እያደረገች ነበር ስትሰራ የነበረውና ጭልፋውን እንደዚህ ብድግ አድርገው ሳታስበው ጭልፋውን ብድግ ስታደርገው screenshot ብድግ አድርጎ ላከላት። ምንድነው? መሳሪያ መስሎታል። መሳሪያ መስሎት ይሄን ነገር አታድርጊ ብሎ warning ሰጣት። ስለዚህ መሳሪያ ነገር አይፈልግም፣ ቢላዋ ነገር ምናምን አታሳዩት። ይህን ጥፋቶች አታጥፉ። ይህን ጥፋት ካጠፋችሁ task ኣችሁን አታገኙም። ባጭሩ task ኣችሁን አታገኙም። ይህን ጥፋት ካላጠፋችሁ ግን በስነ ስርዓቱ ገብታችሁ reward ኣችሁን ትቀበላላችሁ። እንዳልኳችሁ 3 ሰዓት ገፋ አድርጋችሁ የምትቀመጡ ከሆነ 7 ቀን ድረስ የመቀጠል probability አለው። ከዛ ውጭ ብዙ ጊዜ የሚጠየቀው ጥያቄ፣ በጣም ብዙ ጊዜ የሚጠየቅ ጥያቄ ምንድን ነው? ሴቶች ከአንድ ሰዓት በላይ ቢቀመጡ፣ አብሶ ደግሞ እነዚህ የጀማሪዎቹ ሳይሆን normal ከ3 ቀን በኋላ ወይም ከ7 ቀን በኋላ ያወርዳችኋል ወደ 1000። እኛ ጀማሪ ሴቶች ከአንድ ሰዓት በላይ ተቀምጠን ብንቀመጥ የምናገኘው ነገር አለ ወይ? ምሳሌ አንድ ሰዓት ትቀመጣላችሁ፣ 1000 ይሰጣችኋል። ጀማሪ ሴቶች ሳትሆኑም የወረዳችሁ ሴቶች፣ ከ7 ቀን በኋላ የሆናችሁ ሴቶች 1000 ይሰጣችኋል። ምሳሌ አንድ ሰዓት ተቀምጬ 1000 ከሰጠኝ 2 ሰዓት ብቀመጥ 2000፣ 3 ሰዓት ብቀመጥ 3000 እያለ ይቀጥላል ወይ? ይሄ ብዙ ጊዜ የሚጠየቅ ጥያቄ ነው። ይሄ ትክክል አይደለም። እሺ፣ አይሰጣችሁም፣ አይሰጣችሁም። የቀን task ኣችሁ አንድ ሰዓት ብቻ ናት። ጀማሪ ሴቶች ሳትሆኑ ነባር የምትሆኑ ወይም ከ7 ቀን በኋላ ያላችሁ ሴቶች ማለት ነው። ከዛ ውጭ የሚሰጣችሁ ነገር የለም። ይህንን አትጠብቁ። እሺ፣ ከ task በላይ መቀበል እንዳትጠብቁ ማለት ነው። ስለዚህ ሴቶች ሶስት ስራ አየ ማለት ነው። ፓርቲ የሚባል ማን ነው? ይችን የሳጥኗን አየን አንድ፣ ከዛ ፓርቲ የሚባል ነገር አየን ሁለት፣ live የሚባል ነገር አየን ሶስት። ሶስት ነገር ብቻ ነው ልታገኙ የምትችሉት ከ platform ኡ የሚመጣ coin፣ ከ platform ኡ የሚመጣ coin። አሁን ከ gift ምናምን ምናምን የሚመጣ አይደለም እያልኳቸው ያለው፣ ከ platform ኡ ቀጥታ እናንተ ስራ ሰርታችሁ ከ platform ኡ ልትከፈሉ የምትችሉት እነዚህ ሶስት ብቻ ናቸው። እንደምራቸው። ምናልባት አዲስ የሆናችሁ ልጆች ሳትሆኑ ነባር ወይም ወደ 1000 የወረዳችሁ ልጆች live ላይ ተቀምጣችሁ 1000 ትከፈላላችሁ። ፓርቲ ላይ ተቀምጣችሁ 800 ትከፈላላችሁ። 1800። ይችን 40 40 እየሰበሰባችሁ አምስት ካልሰጣችሁ ምናልባት 400፣ 1200፣ ማነው 2200፣ 2200 ብቻ ነው የማግኘት እድል ያላችሁ። 2200፣ ያውም 1800ን point ነው የምታገኙት። ይችን 400ዋን ደግሞ coin ነው የምታገኙት። ይሄ ከ platform ኡ የሚወርድ reward ነው። እንትን ላይ ማነው ስሙ፣ እኔ comment ስለማላነብ comment ላይ ያላችሁ ልጆች comment እያያችሁ comment መልሱ እናንተ ነህ ምናምን፣ comment ስለማላነብ እኔ፣ ሀሳባችሁ ግን እንዳይሰረቅ በጣም እሺ። እሺ። ስለዚህ ወንዶች በቀን 600 ብቻ ነው የምትሰበስቡት። ይችን 400፣ ያችን ፓርቲ ላይ ያለችው ደግሞ 200 ትሰበስባላችሁ። አለቀ ማለት ነው። አለቀ። ስለዚህ አሁን ይሄ ብቁ አይደለም። ይሄ ብቻ በቂ አይደለም። ከዚህ በላይ coin ማግኘት አለብን። ከዚህ በላይ coin ማግኘት አለብን። እሱ እንዴት ነው የምናገኘው? ወደፊት እንሄዳለን፣ እንቀጥላለን። በስፋት እንዴት ነው coin ኡን፣ ይሄ ቦነስ ነው። እሺ፣ እዚህ ጋር ማወቅ ያለባችሁ ሴትም ሆናችሁ ወንድ፣ ይሄ ትልቅ ስራ አይደለም። ይሄንን ስራዬ ብሎ የሚሰራ ሰው አለ እዚህ platform ላይ። ይሄ ትልቅ ስራ አይደለም፣ ስራ ነው። አዎ፣ live ግቡ፣ ተቀበሉ፣ ምናምን አትስሩ እያልኳችሁ አይደለም። ግን ትልቁ ስራ እሱ አይደለም። እሺ፣ ይሄ እንደ ቦነስ ነው። ትልቁ ስራ ኤጀንሲ የሚባል ነገር አለ። እሱን ስትሰሩ ነው። እሱን ወደፊት የምናየው ይሆናል። ይሄ ግን እንደ ቦነስ ነው። ይሄን ነገር ያዙና ይሄን ነገር በየሰዓቱ መስራታችሁን አትርሱ። እንቀጥል። እሺ፣ level የሚባል ነገር ምንድን ነው? Level የሚባል ነገር እንቀጥል። አንድ step ጨረስን፣ ስለ task ጨረስን። አንድ step እንዝልና level እንዴት ነው የሚያድገው? አሁን አብሶ በጣም በጣም ጥያቄ የሚሆነው ወንዶች ላይ ነው። ይሄ እንዴት ነው level ኣችን የምናሳድገው? አሁን ምሳሌ ወንዶች live ለመግባት ምን ያስፈልጋል? Level 5 መድረስ አለብን አይደለ? ወንዶች እና level ኣችን እንዴት ነው የሚያድገው? Level ምንድን ነው? Level እንዴት ነው የሚያድገው የሚለው ነገር የምንመለከተው ይሆናል ማለት ነው። አዲስ ልጅ እዚህ ጋር ቢገባልኝ በጣም ደስ ይለኝ ነበረ። እስኪ 00 የሆነ ልጅ አስገቡልኝም። አንድ ልጅ 00 የሆነ ምንም እንትን coin ያላንቀሳቀሰ እስኪ አንድ ቁጥር ጻፉልኝ። አንዴ coin ያላንቀሳቀሰ፣ እስካሁን coin አንቀሳቅሶ የማያውቅ ዜሮ። በቃ ሁዜፋ ላስገባህ ነው። ሁዜፋ accept በልልኝ። እሺ አስገብቻለሁ። Mute አድርግልኝ እንዳረበ አንተ ነህ እያስገባ። Mute አድርግ፣ mute አድርጉ። እሺ ሁዜፋን ሁላችሁም ሁዜፋን እዩት፣ ሁዜፋን እዩት። የሁዜፋን account አንዴ ንኩት። የሁዜፋን account አንዴ ንኩት። ሁላችሁም እያያችሁት ነው። የሁዜፋን account እኔ ነክቼዋለሁኝ። አሁን ምሳሌ የሁዜፋ account ስትነኩት አንድ ይሄ ሰማያዊ የሆነ ነገር አለ። Wealth level የሚባል ሰማያዊ የሆነ ነገር አለ። Live stream የሚባል አልተከፈተለትም። አሁን wealth level እና live stream የሚባለውን ነገር ልዩነቱን ልነግራችሁ ስለፈለግኩ ነው። ልዩነቱን ልነግራችሁ ስለፈለግኩ ነው። ከዚ በኋላ ያው አብረን ስለምንሄድ የምነግራችሁ ነገር እየፈጸማችሁ ትሄዳላችሁ። የሁዜፋን profile ንኩልኝ ሁላችሁም። ከዛ በኋላ ሲቀየር ታዩታላችሁ። አሁን አንድ የነበረው የሆነ እየጨመረ ሲሄድ ታዩታላችሁ። እሺ ለሁዜፋ ያው በሰበቡ gift ልሰጠው ነው። ተመልከቱ፣ level 2 ሊገባ ነው። እኔ gift ስሰጠው gift ልሰጠው ነው። Level 2 ሊገባ ነው። ያው gift ልሰጠው ነው። ታዩት፣ አያችሁት? ሁለት ሆነ። እዩት። አሁን ደግማችሁ የሁዜፋን account እዩት ገብታችሁ፣ የሁዜፋን account ገብታችሁ እዩት። ሁለት ሆነዋል። ሁለት ሆነዋል። Wealth level እና live stream የሚባል ነገር ተከፍቷል። መጀመሪያ wealth level ብቻ ነበር ያለው። አይታችሁት ከሆነ ሰማያዊ ብቻ ነበር፣ wealth level ብቻ ነበር ያለው። አሁን ሁለት ሆነዋል። Wealth level፣ live stream። ስለዚህ አሁን ልዩነቱን ልንገራችሁ፣ በደንብ ያዙልኝ። Wealth level የሚባለው ነገር wealth level ይሄ level 1 የሚለው level LV ብሎ 1 የሚለው wealth level የምትለው እሷ የምታድገው መቼ ነው? እናንተ gift ለሰው ስትሰጡ ነው። Gift እንዴት እንሰጣለን ምናምን እሱ ነገር እናየዋለን። Gift ለሰው ስትሰጡ wealth level ያድጋል። Gift እናንተ ስትቀበሉ live stream ነው የሚያድገው። ደግሞ ይነካል። እሺ ንክት አድርጉት፣ ሰማያዊውን ንክት አድርጉት። እንትኑን በ percentile ያስቀምጣል። አሁን እኔ ምሳሌ ለሁዜፋ የ3000 gift ሰጥቼዋለሁኝ። 3000 coin gift ሰጥቼዋለሁኝ። ስለሰጠሁት የሁዜፋን profile ንኩና እታች ጋር ሰማያዊዋን የሁለተኛዋን ሰማያዊ ንክት አድርጓት፣ live stream የምትለውን 21% ደርሷል። ወደ level 2 ሊገባ ማለት ነው። 21% ደርሷል። 21% ደርሷል። ተጋባን። እሺ ምን ታደርጉልኝ ያላችሁ? አሁን ሁላችሁም የእንትናን የ profile ንኩት አንዴ፣ የሁዜፋን profile ንኩት። ከዛ gift የሚለውን ንኩት አንዴ፣ ወይም ተውት። የሁዜፋንም ባይሆን ዝም ብላችሁ ይሄን ንኩት። እዚህ ጋር የ gift ምልክት አለች አይደለ? የ gift ምልክቷን ንኳት አንዴ። ሁላችሁም የ gift ምልክቷን ንኳት አንዴ። የ gift ምልክቷን ስነኳት gift ብሎ መጣ። ከዛ አጠገቡ lucky የሚል አለ። Gift አለ፣ lucky የሚል አለ። Lucky የሚለው ላይ አድርጉልኝ። ሁላችሁም lucky የሚለው ላይ አድርጉልኝ። ከዛ lucky የሚለው ላይ ስትነኩት እታች ጋር በጎን በኩል የእንቁላል ምልክት አለች። የእንቁላል ምልክቷን ንኩልኝ። የእንቁላል ምልክቷን አሁን ከላይ የተከፈተላችሁ የሆነ ቀይ የሆነ መስመር አለ። የሆነ መስመር አለ የተከፈተላችሁ፣ እርግጠኛ ነኝ የሆነ መስመር አለ። Gift የሚለውን ንኩ፣ ከታች ያለውን። ከዛ lucky የሚለው ላይ አድርጉት። ከ gift ኡ አጠገብ ያለውን lucky የሚለውን ንኩት። የእንቁላሏን ምልክት ንኳት። እሱን ስትነኩት ከላይ የተከፈተላችሁ የሆነ መስመር አለ። ያንን መስመር እዩት በደንብ። XP የምትላለች፣ XP የምትላለች። XP ብላ ከመስመሩ በታች የሆነች እንትን አለች፣ የሆነች ቁጥር አለች፣ የተጻፈች ቁጥር አለች። ያቺ ቁጥር ወደሚቀጥለው ክፍል ለመግባት፣ ወደሚቀጥለው level ለመግባት የሚቀራችሁ point ነው። እሺ ወደሚቀጥለው point፣ ወደሚቀጥለው ክፍል level 1 ከሆናችሁ ወደ level 2 እዚህ ጋር ሲጀመር በዚህ በኩል level ኣችሁን ጽፎላችኋል። በዚህኛው በኩል ደግሞ level ኣችሁን የሚቀጥለው level ጽፎላችኋል። ወደሚቀጥለው level ለመግባት የሚያስፈልጋችሁ coin መሀል ያለው coin ነው ማለት ነው። ይሄ መስመሩ ሲሞላ ነው ወደሚቀጥለው level የምታልፉት። ግልጽ ይመስለኛል፣ ግልጽ ይመስለኛል። ስለዚህ ባጭሩ ይሄ level የሚባል ነገር የሚያድገው ሰው gift ሲሰጣጥ ነው። እናንተ ለእኔ ስትሰጡኝ እኔ ለእናንተ ስንሰጣጥ ነው level የሚያድገው። ከዛ ውጭ በምንም ነገር አያድግም። በቃ አለቀ። በምንም ነገር አያድግም።
Gift ምንድን ነው ምናምን ገብተን ወደ ውስጥ ማሳያችሁ ይሆናል ማለት ነው። ስለዚህ live stream እና wealth level ን ለይታችሁ እወቁ። Wealth level የሚባለው እናንተ gift ለሰው ስትሰጡ የሚያድግ ነው። Live stream የሚባለው ደግሞ እናንተ ከሰዎች gift ስትቀበሉ የሚያድግ ነው ማለት ነው። እሺ፣ ወደሚቀጥለው እንግባ። ስለዚህ ይሄ point ና coin የሚባለው ነገር ያው ብር እንደሆነ ቅድም አሳይቻችኋለሁኝ። ልዩነቱ ምንድን ነው? ልዩነቱና አንድነቱ ምንድን ነው? Point ና coin ልዩነቱና አንድነቱ ምንድን ነው? አገልግሎቱ ምንድን ነው? ለምን ሁለት ሆኑ? ለምን አንድ አይሆንም? Coin ብቻውን አይበቃም ነበር የሚባል ጥያቄ ሊነሳ ስለሚችል ማለት ነው። ስለዚህ የ point ና የ coin ን ልዩነት በደንብ አድርጌ ነግራችሁና ወደሚቀጥለው ክፍል እንገባለን። Point እና coin ስራቸው ይለያያል። እዚህ platform ላይ ሁለቱም ዶላር ናቸው። ይህን ያዙልኝ። አላማ መጨረሻ ላይ ሂዶ ዋናው ዋናው የሚገናኙበት መስመር ሂደው እንደዚህ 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 ሂደው የሚገናኙበት መስመር ሁለቱም ዶላር ናቸው። ሁለቱም ዶላር ናቸው። ይህን እወቁ። ሁለቱም ዶላር ናቸው። ግን እዚህ platform ላይ ስንቆይ አጠቃቀማቸው፣ እኛ የምንጠቀምባቸው መንገዶች ግን ይለያያሉ። እዚህ ጋር ይታያችኋል። Point coin የሚባል ነገር አለ። Coin እና point፣ ያው point አለ እዚህ ጋር። ይሄ point ይባላል። ይሄ coin ይባላል። ይሄ point ይባላል። ይሄ coin ይባላል። ከ point ልጀምርላችሁ። ከ point የ point ን አገልግሎት ልንገራችሁና ወደ coin እገባለሁኝ። Point አገልግሎቱ ምንድን ነው? Point በራሱ ሲሰራ 100,000 ካልሞላ እንዳይንቀሳቀስ ተደርጎ የተሰራው። 100,000 ካልሞላ አይንቀሳቀስም። Coin ማነው point 100,000 ካልሞላ አይንቀሳቀስም። 100,000 ሲሞላ ግን ሁለት ስራ አለው። ሁለት ስራ አለው። Point ሁለት ስራና ሁለት ስራ ብቻ ነው ያለው። ሁለት ስራ ብቻ ነው ያለው point። አንደኛ 100,000 ሲሞላ እና ከ100,000 በላይ ሲሆን ወደ ብር መቀየር፣ ወደ ዶላር የሚቀየርልን point ነው። እሺ፣ ወደ ዶላር ወደ ብር የሚቀየረው point ነው። ግልጽ ነው። አንደኛ ስራ ይሄ ነው ማለት ነው። ወደ ብራችን የምንቀይረው ወይም ወደ ወስደን ወደ ዶላር ወደ ኢትዮጵያ ንግድ ባንክ ወይም ወደ ቴሌብር ልናስገባው የምንችለው point ኣችንን ነው ማለት ነው። Coin ሳ coin የሚባለው ነገር ሁለተኛው የመጀመሪያው ዶላር ነው። ከዛ point ሁለተኛው ስራው ምንድን ነው? Point የሚባለው ነገር በምንፈልግበት ሰዓት ከ100,000 በላይ ከሆነ ወደ coin እናዞረዋለን። Point ን ወደ coin ማዞር እንችላለን። ሁለት ስራ ነው ያለው ማለት ነው። ከፈለግነው እኛ እኔ coin ነው የሚያስፈልገኝ፣ ወደፊት ይገባችኋል። Coin የሚያስፈልግባችሁ መንገድ፣ አይ እኔ coin ነው፣ ብር ዶላር ሳይሆን የሚያስፈልገኝ coin ነው የሚያስፈልገኝ ላለ ሰው point ኡን ወደ coin የመቀየር መብት አለው። Coin እሳ ለምን ለምን ያገለግላል? Coin እዚህ platform ላይ እንደ መገበያያ ሳንቲም ነው። እንደ መገበያያ ሳንቲም ነው። በጣም ለብዙ ነገር እንጠቀመዋለን። ለ gift እንጠቀመዋለን። ለ game የሚባል ነገር እንጠቀመዋለን። Gamble የሚባል ነገር እንጠቀመዋለን። ለሰዎች እንደዚህ ሲል መደሰቻ gift ትሰጧቸዋላችሁ። በጣም ለብዙ ነገር ብቻ እዚህ platform ላይ ለመገበያያ የሆነ የሆነ ነገር የምናደርገው coin ነው እንጂ ፖይንትን አይደለም። ለሰዎች gift ብትሰጡ፣ ለእኔ አሁን የሆነ ሰው gift ቢሰጠኝ coin እንጂ point ኡን አይደለም የሚሰጠኝ። ስለዚህ እዚህ platform ላይ መገበያያ ነው። By the way የፖፖ coin የምነግራችሁ ነገር እቃ ይገዛል። እሺ፣ እቃ ይገዛል። ታውቃላችሁ ይሄን ስራ የጀመሩ ልጆች አሉ እና ፊት አውራሪ የሚባል አለ እና ስራ ጀምረዋል በፖፖ coin። አሁን ምሳሌ ይህንን power bank የምፈልጉ ከሆነ ፎቶ አንስቶ ይልክላችኋል። ከዛ ሲልክላችሁ ፎቶ እዚ ጋር ጽሁፍ ይኖረዋል ፎቶ ላይ ማለት ነው። ምንድነው የሚለው? ብር አይደለም፣ የፖፖ coin ብዛት ነው። 100,000 coin፣ 400,000 coin፣ 800,000 coin ተብሎ ነው የሚጻፍበት። ልክ ሄዳችሁ የፖፖ account ኡ ላይ coin ስታስገቡለት እሱ እቃውን delivery ያላችሁበት ሀገር ድረስ ይልክላችኋል። ዋጋ አለው ማለት ነው coin። ተግባባን። ስለዚህ point እና coin ይሄ ነው። Coin የሚባለው ነገር መገበያያ ነው። እዚህ gift መቀበያያ ነው። Gift እኔ ለእናንተ ሰጣችኋለሁ፣ እናንተ ለእኔ ሰጡኛላችሁ። ይህን የምናደርገው በ point። እዚህ ጋር ማወቅ ያለባችሁ ነገር አንድ ሰው gift ለሆነ ሰው coin ኣችሁን ለሆነ ሰው gift ስትሰጡት ሰውየው ጋር ሂዶ point ነው የሚሆነው። ይህን በደንብ አዳምጡኝ። አሁን ምሳሌ እኔ ቅድም እዚህ ጋር ለነበረው ልጅ አብዱልሀፊዝ ነው የሚለው ማን ነበር የሚለው account ኡ፣ ለእሱ እኔ 3000 coin ሰጥቼዋለሁኝ። 3000 coin እሱ ጋር ሂዶ ግን ለሁዜፋ ሰጥቼው አሁን ሁዜፋ 3000 coin ኡን የሚያገኘው የት ይመስላችኋል? Coin ኡ ቦታ አይደለም፣ point ቦታ ነው።
Point ቦታ ነው የሚያገኘው። Point ሆኖ ነው የሚገባው። Point ሆኖ ሲገባ ደግሞ 30% ይቆረጣል ለ platform ኡ ግብር ስለሚከፈል ማለት ነው። ስለዚህ point ና coin በአጭሩ ይሄን ይመስላል። ደግሞ እያያችሁት ወደፊት እንሄዳለን። አሁን እዚህ ቦታ ላይ ስለ point ና ስለ coin ሲወራ መቼም ስለ gift ሳይወራ አይኬድም። ስለ gift ሳይወራ አይኬድም። Gift ምንድን ነው? ለሰዎች ይታያቸዋል። Gift ማለት ይሄ ነው። ለሰዎች gift መስጠት። እንደምናውቀው አብዛኞቻችሁ ከቲክቶክ ነው የመጣችሁት እና ቲክቶክ ላይ game ይጫወታሉ ሁለት ሰዎች፣ ከዛ gift ይሰጣሉ። ይሄ ለእናንተ አዲስ አይደለም ብዬ ነው የማስበው። ሁላችሁም አሁን ሁላችሁም እዚህ የ gift ቷን ምልክት ንኳት። ይችን የ gift ቷን ምልክት ሁላችሁም ንኳት። አንዴ የ gift ቷን ምልክት ንኳት። የ gift ቷን ምልክት ስነኳት ምን ይመጣላችኋል? ከላይ ጋር ከዛ lucky ሳይሆን gift ላይ አድርጉት። እሺ፣ lucky የሚላል ዝርዝር አለ። Lucky ማነው? Gift፣ lucky፣ test እና fans club እያለ የሚቀጥል እንትን አለ፣ ጽሁፍ አለ። እናንተን አሁን የምፈልገው gift የምትለው ላይ እንድታደርጉልኝ ነው። Gift የሚለው ላይ ስታደርጉት ኮካ ምልክት፣ የቢራ ምልክት፣ የአበባ ምልክት፣ የመኪና ምልክት፣ የከንፈር ምልክት እያለ ወደታች ይወርዳል አይደለ? ወደታች ይወርዳል። አሁን እዚህ ጋር ማወቅ ያለባችሁ ነገር እዚህ platform ላይ coin ኮካና አሁን ኮካ ስንት ነው? 500 ነው gift፣ 500 ነው gift። ቢራውም 500 ነው። ለምን እኔ ወላሂ ግርም ነው የሚለኝ። ለምን ይመስላችኋል ሁለቱ የተለያዩት? እዚህ platform ላይ አለ በባህሪ ሆኖ ወይም በሃይማኖቱ ቢራ የማይፈቀድለት ልጅ ካለ ኮካ gift ይሰጣል። ምሳሌ እኔ በሃይማኖቴ ቢራ የማይፈቀድ ከሆነ ኮካ ነው የሚሰጠኝ የሆነ ሰው ማለት ነው። ቢራን የሚፈልግ ሰው ካለ እና ደግሞ በቢራ የሚገባበት ሰው ካለ ቢራ እንዲሰጣጥ 500 500 የተቀመጠው ሁሉም ሰው መቶ መስተናገድ ስላለበት፣ ስለዚህ ከ500 gift መስጠት የምትችሉት ከ500 ጀምሮ ነው። ከ500 ጀምራችሁ ወደታች እስከ 5 ሚሊዮን ድረስ ምናምን gift አለ። 5 ሚሊዮን ወደታች ወረዱ። 5 ሚሊዮን ድረስ gift አለ ወደታች። መኪና መርከቧ 5 ሚሊዮን ነች። ታያቸዋል። 5 ሚሊዮን ድረስ gift መሰጣጣት ይቻላል ማለት ነው። 500,000 5 ሚሊዮን ነው። 5 ሚሊዮን እሺ። ስለዚህ gift በዚህ መልኩ ነው የምትሰጡት። ማወቅ ያለባችሁ ነገር ቅድም የተናገርኩት ነገር አሁን ምሳሌ 500 coin አለ አይደለ? ወይም 1000 ባለ አበባዋ አለች፣ 1000 ባለ አበባዋ ነክቼ send ብለው እናንተ ጋር መጥቶ ለላኩለት ሰውዬ coin አይደለም የሚሆነው። ከእኔ የሚቆርጠው ምንድን ነው? Coin ነው። እናንተ ጋር መጥቶ የሚሆነው ምንድን ነው? Point ነው። እናንተ ለእኔ ብትልኩልኝ፣ ባለ 1000ውን ብትልኩልኝ እኔ ጋር መጥቶ point ነው የሚሆነው፣ coin አይሆንም። እሺ፣ coin አይሆንም። ይሄንን ያዙልኝ። Point ነው የሚሆነው። Point ኡን አጠራቅማችሁ ወደ coin መቀየር ትችላላችሁ፣ ቅድም እንደተናገርኩት። እሺ፣ እንቀጥል። ምሳሌ lucky አሁን gift ላይ ነው ያለ ነው። Lucky ምንድን ነው የሚለውን ደግሞ እንመልከት። Lucky ካጠገቡ ያለው ይህንን በደንብ አድርጋችሁ አዳምጡ። በጣም ብዙ ሰው ስለሚሸወድ እዚህ ጋር lucky የሚለው ላይ አድርጉልኝ አንዴ። ሁላችሁም lucky የሚለው ላይ አድርጉት። ከ gift አጠገብ ያለችውን lucky የምትለውን አድርጓት። እዚህ ጋር lucky የሚለውን ስታደርጉት እንቁላል አለ፣ የሆነ diamond ምልክት አለ፣ የሆነች የከንፈር ምልክት አለች ምናምን እያለ ወደታች የአበባ ምልክት። ይሄ lucky ና gift በጣም ሰፊ የሆነ የሰማይና የምድር የሆነ ልዩነት ነው ያላቸው። በደንብ አዳምጡኝ። ይሄንኛው gift ነው። ይሄንኛው gift ነው። ይሄ lucky ማለት lucky ራሱ ትርጉሙ እድል እንደማለት አይደለም። እድል ይሄ ልክ እንደ platform ኡ ጋር ነው ጨዋታ የምትጫወቱት፣ game ነው፣ game ነው። Platform ኡ ጋር ነው game የምትጫወቱት። አሁን ምሳሌ አንድ ሰው እኔ አንተነህ ላይ gamble ባረግ፣ አንተነህ ላይ gamble ባረግ እንዲህ አድርጌ የእንቁላሏን ምልክት ስነካ፣ እዚህ ጋር ማወቅ ያለባችሁ ነገር ሁላችሁም ይሄን የ gift ምልክት ስነኩ ሁል ጊዜ እታች ጋር በእናንተ በግራ በኩል እታች መጨረሻ ላይ የ coin ኣችሁን ብዛት ያስቀምጥላችኋል። የ coin ኣችሁን ብዛት ከእናንተ እታች ጋር መጨረሻ ላይ የ coin ኣችሁን ብዛት ያስቀምጥላችኋል። አሁን እኔ ወደ 27,000 አካባቢ ያለኝ፣ ቁጥሩን ታዩታላችሁ የ coin ኡን ብዛት። ከዛ lucky ላይ አድርጋችሁ አሁን ምሳሌ የእንቁላሏን ምልክት እኔ send ብላት ይታያችኋል። አንድ ሁለት እየቆጠረልኝ ነው። ግን ወይ ወልዶ ይመጣል ወይም ደግሞ platform ይወስደዋል። ማወቅ ያለባችሁ ነገር እዚህ ጋር አንተነህ ይሄን በማድረግበት ሰዓት አንተነህ coin የሚደርሰው 4% ነው። እሺ፣ 4% ማለትም እኔ እንቁላሉን ለእሱ አሁን send ብለው እንቁላሉን አድርጌ send ስለው ለአንተነህ gift ሰጠሁት ማለት አትችሉም። እንዳትሸወዱ። Gift የምትሰጣጡ ሰዎች እንዳትሸወዱ፣ እንዳትሸወዱ፣ እንዳትሸወዱ። የ gift ቷን ምልክት ነክታችሁ ከዛ በኋላ Lucky ላይ ከሆነ ያደረጋችሁት platform ጋር ነው ጨዋታ የምትጫወቱት። ወይም ያንን coin ከስር የተጻፈውን coin ወይ ይወስድባችኋል ወይም ደግሞ ጨምሮ ይመጣላችኋል። እንደ ኔትወርካችሁን እያያችሁ gamble ስታደርጉ ኔትወርክ እያያችሁ አንዳንድ ጊዜ ይወልድላችኋል። እንቁላሉን ነክታችሁ send ስትሉት 70,000 coin፣ 20,000 coin ምናምን፣ አንዳንድ ጊዜ ደግሞ ላይወልድ ይችላል። ግን ሲወስድባችሁ ከ120,000 ከተጻፈችው በላይ አይወስድም። አሁን ምሳሌ እንቁላል አለች። እንቁላሏ ባለ ስንት coin ነች? አሁን ይቺ እንቁላል ባለ 120 ናት። ወይም 120 coin ይወስድባችኋል ወይም ደግሞ ከ120 coin በላይ ጨምሮ ይመጣል ማለት ነው እንጂ ሌላ ነገር የለውም። ስለዚህ ይህንን ስታደርጉ ስትጫወቱ ግን እያያችሁ እንትናችሁን እያያችሁ ሁኔታ ማለት የኔትወርካችሁን ሁኔታ እየተመለከታችሁ፣ ለምን አንዳንድ ጊዜ ኔትወርክ ከተደራረበ፣ አሁን እንደዚህ በሚደራረብበት ሰዓት ብዙ ጊዜ አይወልድም ይባላል። እንደዚህ በሚደራረብበት ሰዓት ሁለት ሰው ሶስት ሰው gamble በሚያደርግበት ሰዓት አይወልድም። ለምን ይጨናነቃል? ሰው gamble በሚያደርግበት ሰዓት ምናምን ይባላል። ያው ይሄ እንደ ምክንያት ነው፣ እድል ነው። በቃ በአጭሩ እድል ነው፣ ሌላ ነገር የለውም። እዚህ ጋር የሚሄድ ነገር አለ፣ እሱ ሲመጣ ይባላል። እዚህ ጋር ደግሞ ይቺ የምመጣው ነገር አለች፣ እዚህ ጋር የሚቀያየረው እሱ ሲቀያየር ይባላል። እንደዛ አይደለም፣ በቃ እድል ነው። እድላችሁ ከሆነ ይወልድላችኋል፣ እድላችሁ ካልሆነ ደግሞ አይወልድላችሁም። ስትነኩ ግን በሳይኳችሁ ላይ ነው የሚጫወትባችሁ። ምሳሌ send ስትሉ 7,000 ወልዶ ይመጣል። ከዛ ይጣፍጣችሁና መልሳችሁ መልሳችሁ ስትነኩት ትበላላችሁ። ያው ይሄ ልክ እንደ ቁማር አይነት ይዘት አለው። ግን ቁማር ብሎ ምናልባት ሙስሊሞች ካላችሁ እዚህ መሀል፣ እኔ ሙስሊም ስለሆንኩኝ የቁማር ሁኔታ የለውም። እሺ ይሄ ለምንድን እናንተ ረክዛችሁ 120ዋን send ስትሉት ወስዶ ዝም አይላችሁም። በወሰደባችሁ ልክ level ኣችሁን ያሳድግላችኋል። ቁማር እኮ እንደምናውቀው ወይ መውሰድ ነው። ሁለታችን ረክዘን እንጨዋታለን የሆነ ጨዋታ፣ ወይም አንተ ትበላኝና ወስድብሃለሁኝ ወይም እኔ በልቼ ወስድብሃለሁ ነው አይደለ? እዚህ ጋር ግን ሰጥቶ መቀበል ነው። ልክ ጨምሮ ሲመጣም ይሄንን send እንቁላሉ ነክታችሁ send ስትሉት ጨምሮ ሲመጣም እንደዚሁም ቀንሶ ሲወስድባችሁም level ኣችሁ እያደገ ነው የሚሄደው። ስለዚህ level ደግሞ በብር የሚገዛ ነገር ነው። ስለዚህ level ያሳደገ ስለሆነ ቁማር ተብሎ ለመወሰን ትንሽ ይከብዳል። ስለዚህ ይህን ይመስላል። እሺ፣ ሶስተኛ ላይ test የምትለው ላይ ግቡልኝ። Test የምትለው ላይ ግቡልኝ አንዴ። ይህ ደግሞ በጣም ብዙ ብዙ ሺ ነው። አንተና አንዴ የ5,000 ላክልኝማ ባለመኪናዋን አንደኛችሁ ላኩልኝ። ያደረገው ይመስለኛል ምናልባት። እስኪ አንደኛችሁ ላኩልኝ። Test የምትለው ውስጥ ግቡና ባለ 5,000 ላኩልኝማ። ባለ 5,000 ላክልኝ አንተነህ ካለ። Test የምትለው ላይ እነዚህ ስሜት መግለጫ ናቸው። ስሜት መግለጫ ናቸው። እስኪ ማንም ይልክልኝ አንድ ሰው፣ ሁላችሁም እንዳትልኩ፣ አንድ ሰው፣ አንድ ሰው ባለ 5,000 ላኩልኝማ የመኪናዋን ወይም ደግሞ ይችን ስሜት መግለጫ ነገር ስለሆኑ እነሱን ለማሳየት ፈልጌ ነው። መነጽር አለላችሁ ወረታችሁ ወረድ ስትሉ ምናምን ጺም ማድረግ ያለ ላክልኝ። አንተ ነህ ለልጆቹን ማሳያ እንዲሆነ ነው። እሺ።
እኔ ጋ አይበቃም።
የለህም coin። እሺ coin ያለው አንድ ሰው፣ coin ያላችሁ ልጆች ላኩልኝማ። የ5,000 coin ያላችሁ ልጆች እኔ እኮ እንዴት አድርጌ ልክለ መልሼ እልክላችኋለሁኝ። ላኩልኝና መልሼ እልክላችኋለሁኝ። እሺ ይታያችኋል። ማናት? ዘይነብ፣ ዘይነብ። እሺ hi በይኝ እሺ እንድልክልሽ። ይታያችኋል። ዘይነብ gift ሰታኝ ነው ለእኔ። አንቺ ሌላ ነገር ብታደርጊው አሪፍ ነበረ፣ ግን gift ሰታኝ ነው ለእኔ። ስሜት መግለጫ ነው። ሌላው እዚህ test ላይ ያለው እንዳለ ሁሉም ስሜት መግለጫ ነው። ስሜትን መግለጫ ነው። Gift ኡን ትነኩታላችሁ። ከዛ test የሚለው ነክታችሁ እዚህ ጋር ደስ የሚል ይታያችኋል። ኢትዮጵያ ባንዲራ ገብታለች። ያልሰማ ከኔ ዛሬ ገና ነው ያየሁት። By the way የኢትዮጵያ ባንዲራ ገብቷል። መጀመሪያ ላይ ያዩት ኢትዮጵያ ብሎ ባንዲራ ገብቷል። የ100,000 ብትሰጡኝ አሁን ይሄ ፍንድቅድቅ የሚለው ነገር ምናምን ይመጣል። የኢትዮጵያ ባንዲራ እኔ አይቼው አላውቅም ነበር። ከአሁን በኋላ gift ባለ 100,000 የምትሰጣጡ ልጆች ይሄን ስጡ፣ እሺ ይሄን ስጡ። ባለ 100,000 ስንቀያየር ከአሁን በኋላ የኢትዮጵያ ባንዲራ ነው የምንቀያየረው። ለምን? ስሜታችንን ስለሚገልጽልን ማለት ነው። ስለዚህ ይሄ ስሜት መግለጫ ነው። Gift ስትሰጣጡ ያው ነው፣ gift ነው፣ ግን gift ነው። እሺ ሶስተኛ ላይ fans club የሚለውን ንኩት። Fans club፣ fans club የሚለውን ንኩት። እዚህ ጋር በጣም ትልቅ ውዝግብ አለ። እሱን ነገር ልንገራችሁ። ይታያችኋል። Fans club የሚለውን ስትነኩት አንድ፣ ሁለት፣ ሶስት፣ አራተኛውን ጨርሶ ሁለተኛው መስመር ላይ ምን አለ? 666 የሚባል ነገር አለ። 666 ይታያችኋል። በጣም ብዙ ሰው እንደሚያ ታውቃላችሁ። ወላሂ ነው የምላችሁ።
Screenshot ይሄን እያነሱ ይልኩልኛል። ይሄ ነገር 666 ነው ይሉኛል። የ gift ምልክት ላይ እንትን ስላለ፣ 66 የሚል ምልክት ስላለ። እዚህ ጋር ማወቅ ያለባችሁ ነገር platform ኡ ነጋዴ ነው። እዚህ platform ላይ 66ቶች አሉ የሚጠቀሙ ተጠቃሚ። ራሱ platform 66ቱን አይደለም፣ ተጠቃሚዎች አሉ። ሙስሊም እንዳለ ክርስቲያን እንዳለ እዚህ platform ላይ 666 የሚባል እምነት ተከታይ የሆነ አሉ እምነቶች። እነሱ 666 የሚባል አሁን እነሱ gift ሲሰጣጡ 666 የሚባለውን gift ነው የሚሰጣጡት። ከፍለው ነው ያስገቡት በብር። እናንተም ብቃት ካላችሁ፣ ብር ካላችሁ አስገባለሁ አብትሽዋ፣ ብር ካላችሁ ይሄንን 66 እነሱ እንዳስገቡት እኔና እናንተም አመልክተን ማመልከቻ አስገብተን የምንከፍለውን ከፍለን ባህላችንን፣ ዘራችንን፣ ሃይማኖታችንን የሚገልጽልንን ነገር ማስገባት እንችላለን። ተጋባን። እኔ አጼ ቴዎድሮስን የሚወድ ሰው ካለ እኔ ፖፕ ላይ አጼ ቴዎድሮስ gift ሆኖ እንዲገባልኝ እፈልጋለሁ ካለ አጼ ቴዎድሮስን ስሎ ፎቶ አንስቶ ሊሆን ይችላል። እዚህ ቦታ ላይ አስገቡልኝ ብሎ ለ platform ኡ ማመልከቻ ያስገባል። የሚከፍለውን ክፍያ ይከፍላል። ከዛ በኋላ ይሄ 66 የሚባለው ነገር እንደገባው የአጼ ቴዎድሮስን ምስል እዚህ ይገባል። እንደዚሁ ሃይማኖታችሁ ሙስሊም የሆናችሁ ከአባ ሊሆን ይችላል፣ ክርስቲያን የሆናችሁ መስቀል ሊሆን ይችላል። የተለያየ ነገር እናንተ ስሜታችሁን፣ ባህላችሁን፣ ሃይማኖታችሁን ይገልጽልኛል ብላችሁ የምታስቡትን ነገር የማስገባት መብት አላችሁ። ስለዚህ 66 የሚባለው የገባው ከፍለውን ያስገቡት መብታቸው ነው። ተጋባን? ግልጽ ይመስለኛል። ልክ የኢትዮጵያ ባንዲራ እንደገባ ሁላ ያው እዚህ ጋር የኢትዮጵያ ባንዲራ ገብቶልናል። ሌላው እነዚህ ከዚህም ውጭ ያሉት ሀገራቶች ናቸው። ሀገራቶች ናቸው። እነዙ ናቸው። በቃ ስሜት መግለጫ ነው፣ ሌላ ነገር የለውም። ሁሉም ግን gift ናቸው። ስሜት መግለጫ ናቸው፣ gift ናቸው። ስለዚህ አሁን እዚህ ጋር እንድትይዙልኝ እስካሁን ድረስ ይሄ አሁን gift ቦታ ላይ ገብቼ ከተናገርኩት በሙሉ እንድትይዙልኝ የምፈልገው የሁለት ልዩነትን የጊፍትና የላኪን ልዩነት እንድትይዙልኝ እፈልጋለሁኝ። በጣም ነው የሚለያዩት። አንዳንዱ ሰው ይመጣና lucky ላይ ያደርግና የ2000ውን send ሲለው እኔ አወልታ አንዲቱ ልጅ መጣች። ከዛ የኔ ልጅ ናት፣ coin መቀያየር ፈልጋ ነው ከኔ ጋር level ሏ እንዲያድግ ማለት ነው። ከዛ lucky ላይ ገብታ ባለ 2000 ስፈልግ እንትን ላይ gift ላይ የለም። Lucky ላይ ስታደርገው መጣላት። ከዛ ባለ 2000ውን send አለችው። Send ስትለው አጋጣሚ ሆኖ 17,000 ወለደላት። 17,000። ከዛ ሸረፈዲን 2000 ልኬልሃለሁ ላክልኝ መልስ አለችኝ። ኧረ አላክሽልኝም ክርክር ውስጥ ገባል። ከዛ እኔ 17,000 ሆኖ መጥቶልኛል። እኔ ደግሞ አይቼዋለሁ ሲጀመር send ስትለው። ከዛ ስትጠይቂው እስኪ account ሽን ስለው 17,000 አካባቢ ወልዶላት ነው የመጣው ማለት ነው። ስለዚህ እባካችሁ እባካችሁ gift ና lucky ን ለይታችሁ እወቁ፣ ለይታችሁ እወቁልኝ ይሄን። ስለዚህ gift ና lucky ን ለይታችሁ እወቁ። ያው አብዛኛው ነገር ሂጄበታለሁኝ። ትንሽ ዝም ብዬ ልግፋና 1 ሰዓት አልሞላኝም። ትንሽ ልግፋና አንድ እሺ፣ 1 ሰዓት ስለሆነ እሺ። Follower እዚህ platform ላይ followers ምንድን ነው? አሁን ምሳሌ አብዛኞቻችሁ ከቲክቶክ ነው የመጣችሁት እና ቲክቶክ ላይ follower በጣም ወሳኝነት አለው። ሀብትሽ gamble አድርጋ እንዴ፣ gamble አድርግ እስኪ፣ gamble አድርጋ እንዴ follow። እሺ live stream አንተ ምንድን ነው? እስኪ hi በለኝ። እሺ ታች ጋር hi በለኝ፣ hi በለኝ ታች ጋር 50,000 በል። እሺ ታች ጋር እንትን በልልኝ፣ hi በለኝ። ሀብትሽ ለአንተ እኮ ነው የምናገረው። እታች ጋር hi በለኝ። አጥፍም ነገር እንትን በለኝ። ልብሱ ነው ልብሱ ረብሽ ገብተሃል እኮ እንደሱ በለኝ። እሺ follower እዚህ platform ላይ followers የሚባለው ነገር ምንድን ነው ጥቅሙ የሚል ጥያቄ ለብዙ ሰው ይነሳል። ለምን አብዛኞቻችሁ ከቲክቶክ ስለምመጡ ቲክቶክ ላይ followers የሚባል ነገር በጣም ዋጋ አለው። እንደውም 1000 ካልሞላ live ላይ እንድንወጣ አይፈቀድልንም። እዚህ platform ላይ follower ምንም ዋጋ የለውም። እንደዚህ አይነት ነገር ከገንዘብ ጋር የተያያዘ ምናምን ነገር የለውም። እሺ ምናልባት እዚህ platform ላይ ምንድነው ጥቅሙ? አንተ እኔን follow ስታደርገኝ እኔ አንተን follow ሳደርግህ አንደኛ አንጠፋፋም። እኔ አንተ ፈልጌ ያገኘሃለሁ፣ አንተ እኔን ፈልገህ ታገኘኛለህ። አንድ ጥቅሙ አንደኛው ይሄ ነው። ሁለተኛ ጥቅም እኔ live ላይ ስገባ notification ይደርሰኛል። እኔ live ላይ ስገባ እናንተ notification ይደርሳችኋል። Follow ከተደራረግን እናንተ እኔን follow ካደረጋችሁኝ፣ እኔ follow back ከመለስኩላችሁ፣ እናንተ live ስትገቡ እንትና ሸረፈዲ live ገብቷል፣ መሐመድ live ገብቷል፣ እንትና live ገብቷል ብሎ notification ይደርሰኛል። ያን notification ተከትዬ እመጣለሁኝ። ከዛ ውጭ ግን follow የሚባል ነገር ከገንዘብ ጋር ምናምን ምናምን የሚገናኝ ነገር የለውም። የምትፈልጉትን ሰው እየመረጣችሁ follow አድርጉ። በ follow ግን የምትከፈሉት ምንም አይነት ክፍያ የለም ማለት ነው። ይህ ትልቅ እንትን ነው። እዚህ ጋር firework ቅድም የረሳውን ነገር ነበረኝ። በጣም በጣም ትልቅ ነገር ረስቼ ነበር። ወደኋላ ልመልሳችሁ አንዴ። Gift ቦታ ላይ ግቡ ሊመልሳችሁማ። በጣም የረሳውን ነገር አለ ቅድም ያላስታወስኩት ያልጻፍኩት ነገር አሁን ትዝ ያለኝ። የ gift ቦታውን አንዴ ንኩልኝ። ሁላችሁም አንዴ የ gift ቦታውን ንኩልኝ። ከዛ gift የሚለው ቦታ ላይ አድርጉልኝ። Gift የሚባለው ቦታ ላይ አድርጉልኝ። Gift የሚባለው ቦታ ላይ አድርጉልኝ። ከዛ ወረታች ውረዱ። Gift ላይ አድርጋችሁ ወረታች ውረዱ። ስወርዱ ወረታች 50,000 ላይ ቆሙ። 50,000 ላይ ባለ 50,000 gift ስታገኙ ቆሙ። ባለ 50,000 አሁን ካሉት ከተዘረዘሩት ያ ባለ 50,000 gift ኦች መካከል አንደኛው gift ምንድነው የሚለው? Firework የሚባል ነገር አለ። Firework እሱ gift አይደለም። እሱን አደራችሁን አደራችሁን gift እንዳትሰጣጡ። አንዳንዱ አሁን 50,000 gift ልላክልህ ይልና ይገባና firework። እሺ፣ አይ ኔትወርክ አቋርጦ ነበረ፣ ለዛ ነው ኔትወርክ አቋርጦኝ ነው። እሺ፣ ሁለተኛ እዛ gift ቦታ ላይ ነው ያለሁት። አሁንም gift ቦታ ላይ ግቡልኝ። 50,000 የሚባል ነገር አለ። 50,000 firework አለ። Firework ምንድነው ልነግራችሁ ነው፣ ግን 50,000 ያዙልኝ። ወረታች ደግሞ ስወርዱ 88,000 ላይ አለ። ደግሞ ባለ 88,000 ላይ firework የሚል አለ። ባለ 88,000 ላይ፣ 88,000 ላይ firework የሚል አለ። 80 እኔ ጋር ምስሉን አላመጣልኝም። ፈልጉት። 88,000 ላይ ምስሉን ሊያመጣልኝ አልቻለም። Firework የሚል አለ እታች ጋር 88,000 ወረታች ወረዱ። ወረታች ሲወርዱ 88,000 ላይ እንደዚሁ firework አለ። ሁለት gift የማይሰጡ ነገራቶች አሉ። Gift ውስጡ ነው gift የማይሰጡ ሁለት ነገራቶች አሉ። እነዚህን ሁለቱን ከሰጣችሁ ትከስራላችሁ። ለሰውየው gift አይደርሰውም። Firework ምንድነው? በአጭሩ አንዳንድ ነገር ልበላችሁና እንለያያለን ማለት ነው። እስኪ firework ልበትንላችሁና ላሳያችሁ።
አንፈልግም አንፈልግም።
እኔ ጋር
ያለ ሰው በቂ ነው።
እሺ ይበቃል። እሺ firework ቢበተን አሁን firework የሚለውን ነክቼ send ብለው ማለት ነው። Firework የሚለውን ነክቼ send ብለው እዚህ ቤት ውስጥ ወደ 2000 ሰው ይገባል። 2000 ሰው እዚህ ጋር ይታያችኋል። Firework የሚባል ነገር አለ። እዚህ ጋር firework የሚባል ነገር አለ።
ከታች ባለው አስረዳቸው። ሸረፈዲን።
ምን አልከኝ?
አንዴ ከታች ባለው firework የሚል ሲመጣ በሱ አስረዳቸው።
እሺ አለቅም። እሺ ጠብቁ፣ ትንሽ እንጠብቅና firework የሚል አለ። እዚህ ጋር firework ብሎ የሚመጣላችሁ ሰማያዊ ምስል ያለው አለ። ሰማያዊ ነገር ያለው የሆነ ብትን የሚል ነገር ያለው የሚመስል ሰማያዊ ነገር አለ፣ firework የሚባል። እኔ ያንን የ gift ምልክቱ ነክቼ ባለ 50,000 ነክቼ send ስለው ለሰውየው firework ማነው ለሰውየው gift አይደለም የሚሰጠውት። Firework የሚባል ነገር አለ። Platform ኡ ነው 50,000ውን የሚይዘው። Platform ኡ 50,000ውን ይይዝና ማስታወቂያ promotion ይሰራልኛል። ሸረፈዲን ቤት firework የሚባል ነገር ተበትኗል ብሎ ይሄዳል። በየቤቱ live ላይ ያሉ ሰዎች፣ ፓርቲ ላይ ያሉ ሰዎች በሙሉ ይሄድላቸዋል። ማስታወቂያ እዚህ ጋር ይመጣል። 50,000 ይዞብኛል፣ ማስታወቂያ እየሰራልኝ ነው። ተጋባን። ከዛ በኋላ ሰዎቹ እየነኩ ይመጣሉ፣ ንክት እያደረጉ ይመጣሉ። ሰው ግልብጥ ብሎ ይገባል። ፈረንጅ በፈረንጅ የሚሆን እንዳለ አብዛኛው ጊዜ ፈረንጅ የሚመጣው እዚህ ጋር ወደ 2000 3000 ሰው ይመጣል። እነዛ ሰዎች ለምንድነው የሚመጡት? ለምን ፈልገው ነው የሚመጡት? ይሄን ልንገራችሁ። 50,000ውን platform ይይዘዋል። ከዛ እዚህ ቤት እኔ ጋር መጥተው ያንን ነክተው እኔ ጋር መጥተው 60 ደቂቃ ማነው 60 ሴኮንድ፣ አንድ ደቂቃ ማለት ነው። 60 ሴኮንድ ተቀምጠው፣ 60 ሴኮንድ ተቀምጠው እኔ ጋር ሲያሳልፉ 60 ሴኮንድ እኔ ጋር ሲያሳልፉ እኔ በ60 ሴኮንድ ውስጥ ማስታወቂያ ነገር አለው። ምሳሌ ሸረፍ ሚዲያ የሚል የ YouTube channel አለኝ አይደለ? ሸረፍ ሚዲያ ማስተዋወቅ ከፈለኩኝ 60 ሴኮንድ መጥተው ቤት ሲቀመጡ፣ እዚህ ቤት ሲቀመጡ እኔ ሸረፍ ሚዲያ የሚባል ቻናል አለኝ እና ገብታችሁ subscribe አድርጉ ምናምን ብዬ ልናገር እችላለሁኝ።
መጥተው gamble ሊያደርጉ ይችላሉ። Gamble ማለት ይሄ ነው። Gamble ሲያደርጉ ለእኔም የሚደርስ ትንሽ ትንሽ ነገር ስላለ ማለት ነው። ተግባባን። በዚህ ሰዓት 60 ሴኮንድ እንደተቀመጡ platform ኡ ከኔ የያዘውን 50,000 ይበትነዋል። ብትንትንትን የሚል ነገር የሆነ ድምጽ ይሰማል። በዛ ሰዓት እዚህ ቤት ላለ ሰው በሙሉ ለእያንዳንዱ ሰው coin ይደርሰዋል። Coin ይከፋፈላል። Platform ያከፋፍለናል። ያንን ከኔ የወሰደውን 50,000 ማለት ነው። ለምን? እኔ ቤት መጥተው ማስታወቂያውን ስላዳመጡ። ይኸው መጣላችሁ፣ ይታያችኋል። እንዳትነኩት እሺ። ከነካችሁት ስልጠናችሁን አቋርጦ ሌላ ቦታ ነው የሚወስዳችሁ። ነገ ታዩታላችሁ። ይኸው firework ማለት ይሄ ነው። እሺ፣ firework ማለት ይሄ ነው። ይሄ ቤት አሁን እዛ 50,000 ተቆርጦበት ተይዞበታል። ያንን gift ምልክቱ ነክቶ send ብሎት ነው። እዚህ ቤት እንዳትነኩ፣ እንዳትነኩ። እዚህ ቤት ሄዳችሁ ይሄን ቤት ብትነኩት ከኔ ውልቅ አድርጎ ይወስድ ብቻዬን እንዳታስቀሩ ብዬ ነው። እሺ፣ ስልጠና እንዳታቋርጡ። ብትነኩት እዛ ቤት ያላችሁ 60 ደቂቃ እንደተቀመጣችሁ የሚበተን ነገር አለ። ያ ሲበተን coin ይደርሳችኋል። Coin ኑ ያከፋፍላል። Coin ሲከፋፈል ዝም ብሎ አይደርሳችሁም። VIP የሚባል ነገር አለ። VIP የሚባል ነገር አለ። በኋላ እንመጣበታለን። VIP የሚባል ነገር አለ። VIP ያላችሁ ሰዎች ቅድሚያ ነው የሚሰለፉት። ቅድሚያ ይሰጣቸዋል። 100 የሚደርሰው አለ፣ 20 የሚደርሰው አለ፣ 80 የሚደርሰው አለ። እናንተ VIP ከሌላችሁ፣ VIP የሚባል ነገር ከሌላችሁ እዛ ቤት ሄዳችሁ አንዳንዴ አይደርሳችሁም። ከነ ሰው ከበዛ፣ ሰው ሳይበዛ ከደረሳችሁ ወይም ደግሞ እዛ ቤት ሄዳችሁ VIP ካላችሁ ቅድሚያ ይሰጣችኋል። ቅድሚያ ይሰጣችኋል። በዛች መልኩ coin መሰብሰብ ትችላላችሁ ማለት ነው። ሌላ lucky box የሚባል ነገር አለ። ምናልባት በየቤቱ ስትገቡ ልታገኙ ስለምትችሉ ላሳያችሁ። እዚህ ጋር ይታያችኋል። ሶስት ሰረዟን ንኳት፣ ሶስት ሰረዟን ንኳት፣ ሶስት ሰረዟን ንኳት። ሁላችሁም አንዴ ሶስት ሰረዟን ንኳት። ሶስት ሰረዟን ስትነኳት አንዴ ኔትወርክ ይዞብኛል፣ ይምጣልኝ። ወረታች መጨረሻ ላይ ወረታች ውረዱ። ሶስት ሰረዟን ነክታችሁ የሚመጣላችሁን ወረታች ውረዱ። ከዛ lucky box የምትላለች፣ lucky box የምትላለች ቀይ ነገር፣ እሷ እናንተ ጋር የሚኖር አይመስለኝም ነገሩ፣ እኔ ጋር ነው የሚኖረው። ይምጣልኛ ኔትወርኩ፣ አሳያችኋለሁኝ። ያው መጥቶልኛል። እሺ፣ lucky box የሚለውን ትነኩና እናንተም ጋር ይኖራል ነገሩ። Lucky box የሚለውን ትነኩና የሚመጣላችሁ ውስጥ ላይ የሚመጣላችሁ ነገር አለ። ይሄ ለልጆች ውድድር ወይም ለልጆች ሽልማት የምታስቀምጡላቸው ሽልማት። አሁን እዚህ ጋር ምን እያለ ነው? የ coin ብዛት አለ፣ የሽልማት ብዛት አለ። ለአምስት ሰው፣ ለ10 ሰው፣ ለ20 ሰው እያለ የሽልማት አይነት አለ። የ coin ብዛት ማለት የ coin ብዛት አለ፣ የሽልማት አይነት አለ። ይሄንን ለምሳሌ ለ20 ሰው ከሆነ የምትፈልጉት ለ20 ሰው የሚለውን ትነኩታላችሁ። ምሳሌ እኔ ለ100 ሰው ላስቀምጥላችሁ። ለ100 ሰው፣ ለ100 ሰው ሳይሆን እሺ፣ ለ100 ሰው 5፣ 10፣ 10,000፣ 1,000 ያው መታለች አልመጣማ? ሀብትሽ መታለች እንዳልመጣችም።
طيب።
እሺ፣ አንዴ ቆይ ላስተካክለውና ላሳያችሁ። ምናልባት የፈረንጅ ቤት የምትሄዱ ከሆነ የሆነ የሆነ ቤት ስትሄዱ ካገኛችኋት እንድሰበስቧት ስለፈለግኩ ነው ማሳያችሁ። የ box ምልክት ትቀመጥላችኋለች። እዚህ ጋር የስጦታ ምልክት ትቀመጥላችኋለች። እሷን ከ gift ኡ ከዚህኛው ከ box ኡ ሌላ ተጨማሪ ማለት ነው። እሷን እየነካችሁ እንደዚህ ወረፋ እየጠበቃችሁ እሷን እየነካችሁ gift መሰብሰብ ትችላላችሁ። Coin ማነው coin መሰብሰብ ትችላላችሁ ማለት ነው። እዛ ቤት እየተቀመጣችሁ ይሄ lucky box ይባላል። ቀድማችሁ መንካት አለባችሁ። 00 ሲል ደቂቃ ወደኋላ አልቆ ቆጥሮ ወደኋላ ሲያልቅ ቶሎ መንካት አለባችሁ፣ ቶሎ እንዲደርሳችሁ ማለት ነው። ይሄንን እንዳትረሱ። እኔ ጋር ሊመጣልኝ አልቻለም። ኔትወርኬ በጣም እየያዘኝ ነው። ሌላ ጊዜ አሳያችኋለሁ። ነገ ከነገ ወዲያ አሳያችኋለሁ። እሺ፣ ስለዚህ በዚህ መልኩ lucky box መሰብሰብ ትችላላችሁ ማለት ነው። ከዛ ውጭ ስለ VIP አንዳንድ ነገር ልበላችሁና ጨርሳለሁ። ኤጀንሲ የሚቀጥለው ኮርስ ላይ ነው ስለ ኤጀንሲ የሚነግራችሁ። VIP የሚባል ነገር አለ። ይሄን እንኳን እየነካው በራሴ ላሳያችሁ። እዚህ platform ላይ VIP የሚባል ነገር አለ። VIP ያው ታያችኋል። እዚህ ጋር point ና coin ያለበት ቦታ ላይ ከላይ ጋር VIP የምትል ነገር አለች። VIP የምትለውን ትነኳታላችሁ። ያው VIP የሚለውን ስትነኳት ኔትወርክ ነው፣ ምንም ማድረግ አልችልም። እንግዲህ እስከዛ አንዳንድ ነገር ልበላችሁ። VIP የሚገዛ ነገር ነው። እንዳልኳችሁ እዛ ማነው firework የሚባለው ቤት ስንሄድ፣ firework የሚበተንበት ቤት ስንሄድ ቅድሚያ እንዲሰጠን VIP እንገዛለን። እዚህ ያው ምን ምን VIP አለ? Normal VIP አለ። ይሄ ሁለተኛ VIP፣ super VIP አለ። ከዛ diamond VIP አለ። S የሚባል VIP አለ ማለት ነው። S VIP አለ። ይሄ እነዚህ VIP አሁን ምሳሌ ይሄንን መግዛት ብፈልግ እኔ እዚህ ጋር ነክቼ እቺ ነካና confirm እለዋለሁኝ፣ እገዛለሁኝ። ጥቅሙ ምንድን ነው? አንደኛ ኪሳራ የለውም። VIP ኪሳራ የለውም። Reward ላይ ገብታችሁ ምናልባት ትጠይቁኛላችሁ ገምቼ ነበረ። Reward ላይ ገብታችሁ reward ላይ ስትገቡ VIP ብሎ የሚቀመጥላችሁ የሆነ እንትን የ coin ብዛት አለ። እሱን የምታገኙት VIP ሲኖራችሁ ነው። እቁብ ነው። VIP እና እቁብ እዚህ platform ላይ አንድ አይነት ናቸው። ምሳሌ እኔ VIP የ100,000ውን ከገዛሁኝ ባለ 100,000 በየቀኑ VIP ስለሆንኩ ብቻ 3500 coin ይሰጠኛል። በየቀኑ 3500 ይሰጠኛል። VIP ስለሆንኩ ብቻ 3500 coin አገኛለሁ። የሚቆየው VIP የሚቆየው ለአንድ ወር ብቻ ነው። ለ30 ቀን፣ ለአንድ ወር ብቻ ነው። ለ30 ቀን ነው የሚቆየው። 30 ቀን ሙሉ 3500 3500 coin ሰጠኝ ማለት 30 ሲባዛ በ3500 ስታደርጉት መልሶ 100,000ውን ይመልስልኛል። እቁብ ነው። መጀመሪያ እኔ 100,000 አንዴ የሰጠሁት እሱ እየከፋፈለ 100,000ውን መልሶ ይሰጠኛል ማለት ነው። ይታያችኋል። እዚህ ጋር ያት VIP ብሎ እዚህ ጋር ያመጣላችኋል። እንደውም እዚህ የሚለው ስንት ነው? 35,000 ነው የሚለው። ይሄ ባለ 1 ሚሊዮኑ ነው። 35,000። እዚህ ጋር VIP ሲኖራችሁ እዚች receive የምትባል ትመጣለች። Receive እያላችሁ በየቀኑ ትወስዳላችሁ። Daily የሚጠቅመው ምንድን ነው? እቁብ ከሆነ መጨረሻ ላይ ሙሉን የምናገኘው በየቀኑ እየከፋፈለ እየሰጠ መጨረሻ ላይ ሙሉ የምናገኘው ከሆነ ትርፉ ምንድን ነው? ለኛ ትርፉ ምንድን ነው? Firework የሚባል ቦታ ላይ ስንሄድ፣ firework የሚባል ቤት ስንሄድ ቅድሚያ ይሰጠናል። ምሳሌ normal VIP የሌለው ሰው እና VIP ያለው ሰው እኮ ቢሄድ እኩል አይደለም። እንደገና ደግሞ የ VIP ልዩነት አለው። VIP ልዩነት አላቸው። ባለ normal VIP የሚባል አለ። ይሄ normal VIP ይባላል። ወደ ጎን ስታደርጉት ደግሞ ይሄ super VIP ይባላል። ይሄ ልጅና ይሄ ልጅና ይሄ ልጅ ማለት ነው። ይሄ ባለ 95,000 ነው። ይሄ ደግሞ ባለ 450,000 ነው። ይሄ ባለ 1 ሚሊዮን ነው። ይሄኛው ደግሞ ባለ 12 ሚሊዮን አካባቢ ነው። ይለያያሉ፣ ዋጋቸው ይለያያል። አሁን ይሄ ልጅና ይሄ VIP ያለው ልጅና ይሄ VIP ያለው ልጅ firework የሚባለው ቤት ቢሄዱ እኩል አይደርሳቸውም። ምሳሌ ይሄ 100 ከደረሰው ይሄንኛው ምናልባት 40 20 ሊደርሰው ይችላል። እኩል አይሰጡም። እዛ ቤት ስትሰለፉ ቆይ lucky ውን lucky ው መጥቶላችኋል ማለት ነው። እሺ እኔ ጋር ስላልታየኝ ነው። Lucky box እኔ ጋር አልታየኝም፣ እናንተ ጋር መታላችኋል መሰለኝ። Lucky box አስቀምጬላችኋለሁ። 00 ካለች ንኳትና ትወስዳላችሁ። ስለዚህ VIP ያላችሁ ልጆች ጥቅሙ ይሄ ነው። ካላችሁ 100 coin 100,000 coin ሲሞላላችሁ ግዙትና firework እያሯሯጣችሁ ያችን መልሶ የሚተካላችሁ ከሆነ firework በየአንድ ደቂቃው አንድ ሰው ቤት ሄዳችሁ አንድ ደቂቃ ተቀምጣችሁ የሆነ coin አግኝታችሁ ላታገኙም ትችላላችሁ። Firework እሺ፣ ነገ ትሞክሩታላችሁ። Firework የሚል ሲመጣ ትነኩትና እዛ ቤት ትሄዳላችሁ። 60 ደቂቃ ተቀምጣችሁ 60 ሴኮንድ ተቀምጣችሁ የሚሰጣችሁ ጭማሪ coin ካለ ተቀብላችሁ ትመጣላችሁ። ከሌለ ደግሞ እኔ ጋር መታለች አስቀምጫለሁ ማለት ነው። እኔ ጋር እኮ ስላልመጣች ነው ለካ እኔ ጋር አትታይም መሰለኝ። እሺ ይቺ ስትመጣ ተቀበሏት። ይቺም በየቤቱ ስትሄዱ ምናልባት ልትማሩ ምናምን የሆነ ቤት ስትሄዱ የሚመጣ ነገር ካለ እሱን ትቀበላላችሁ። እና የዛሬው ስልጠና እዚህ ጋር እጨርሳለሁኝ። እኔ ነገ ስለ ኤጀንሲ እና ኤጀንሲ ሆናችሁ ስትሰሩ በአጭሩ ይሄን ይመስላል። ይሄ በቃ የቀን task ኣችሁ ነው የምትሰሩት። የቀን task ኣችሁ ነው የነገርኳችሁ። ትልቁና በጣም ግዙፉ እኔ ቲክቶክ ላይ ሄጄ የተቀደርኩበት ነገር፣ የተቀደርኩበት ማለት እየዋሸኋችሁ አይደለም። በቀን እየተከፈለኝ ያለ ክፍያ አለ። ያንን ክፍያ እያገኘሁ ያለሁት ግን አሁን በነገርኳችሁ መንገድ አይደለም። ይሄ የነገርኳችሁ መንገድ እውቀት ነው። ይሄ የነገርኳችሁ መንገድ እውቀት ነው። እኔ እያገኘሁበት ያለው ደግሞ ኤጀንሲ የሚባለው ክፍል ነው። ኤጀንሲ የሚመሰረተው በዚህ እውቀት ስለሆነ ነው ይህን እውቀት ያስቀደምኩት። ነገ በዚህ ሰዓት ተገናኝተን ከማታ 1 ሰዓት ጀምረን ኤጀንሲ ስንሆን ምን አይነት ጥቅም እናገኛለን፣ ትልቅ ገቢ የምናገኘው። እኔ ቲክቶክ ላይ ሄጄ ተናግሬያለሁኝ። በቀን 3,000 እያገኘሁ ነው ብዬ ተናግሬያለሁኝ አይደለ? አልዋሸሁም። ዛሬ ለራሱ ወደ 200 ስንት ሺህ ነው። ትናንትና screenshot እንደውም አለኝ፣ ከፈለጋችሁ ልክላችኋለሁ። 300,000 ነው የገባልኝ።
300,000 point፣ 300,000 point፣ 300,000 point ማለት ወደ ኢትዮጵያ ብር ብቀይሩት ወደ 4500 ብር ማለት ነው። 4500 የኢትዮጵያ ብር እየተከፈልኩ ነው ያለሁት። ዛሬ እንደዚህ ወደ 250,000 ነው የገባልኝ። እንደው maximum ብላችሁ ብትይዙት ከ3500 እስከ 4000 ብር ያገኘው daily ማለት ነው። ይሄ ውሸት አይደለም። ይሄ ነገር የምታገኙት ምንድነው? ኤጀንሲ ሆናችሁ ስትሰሩ ነው። ነገ በዚህ ሰዓት 1 ሰዓት ላይ ተገናኝተን ስለ ኤጀንሲ ጥቅም ምናምን በደንብ አድርገን የምናየው ይሆናል። ምናልባት ዛሬ ቀረብ እያሰብኩት ነገር ካለ ነገ አብሬ ኤጀንሲ ጋር አያይዤ የማቀርብላችሁ ነገር ይኖራል። ምናልባት እናንተ ነህ ምናምን እዚህ ያላችሁ ኤጀንሲዎች ይህንን ረስተሃል የምትሉኝ ነገር ካለ በውስጥ ነግሩኝና ጨምሬ እላችኋለሁኝ። ሀብቴ፣ እድል ልስጥህና አንዳንድ ነገር motivate አድርጋቸው። በጣም አብዛኞቹ ያሉት ልጆች ይከፍላል አይከፍልም፣ ምንድን ነው አላማው ምንድን ነው የሚለው ላይ ስለሆነ ያሉት ያችን ነገር ቀንጨብ ብታደርግ ደስ ይለኛል። ሀብቴዋ፣ እድል ልስጥህ።
እሺ አሊ፣ እሺ፣ እዚህ ጋር ቅድም አስረድቻችኋለሁ። እኔ ጋር የነበሩትም ቶሎ የጀመርክም አልመሰለኝም እና ይዣቸው መጣሁ ምናምን ተረድተዋል። በአብዛኞቹ ተረድተዋል። ግን ያልተረዱት ነገር አዲስ ስለሆኑ ግራ የሚገባቸው ነገር አለ። እዚህ ጋር የምታውቁት እኔ የምፈልገው ነገር ቅድም ብያችኋለሁ። አዲስ ሰው ስንመጡ በሳምንት ውስጥ ወይም በአንድ ቀን የሚከፈል ክፍያ የለም። እዚህ ጋር የሚነገረው እውነተኛው ነገር የእናንተ ስራ ወሳኝነት አለው። የሁሉም ሰው፣ የእኔ፣ የማንም፣ የሸረፈዲን፣ የማንም ሰው ይሁን የምንሰራው ስራ ብቻ ነው ክፍያችን የሚሆነው እንደየስራችን። Maximum ከዚህ platform ላይ ስትመጡ 3 ወር 4 ወር ጊዜ መስጠት ያስፈልጋችኋል። በቃ ራሳችሁን አሳምናችሁ የሚመጣባችሁን እያንዳንዱ live ላይ ስትቀመጡ ጊዜያችሁን ሰጣችሁ ነው። ፓርቲ ስትከፍቱ ጊዜያችሁን ሰጣችሁ ነው። ሰው ስታስገቡ ጊዜያችሁን ሰጣችሁ ነው። ከሰው ጋር እኛ እዚህ ጋር live ላይ ቁጭ ብለን፣ ፓርቲ ላይ ቁጭ ብለን የምናስረዳው ጉሮሯችን እየታመመ ሊሆን ይችላል፣ እየደከመን ድካም አለው። ይህን ሁሉ challenge የምናልፈው ምንድን ነው? ገቢ ስላለው ስለሚያዋጣ ነው እንጂ ባያዋጣ እዚህ ጋር ቁጭ ብለን አንዳረቅም። ወይም ደግሞ እኛም እንደናንተ ወይም እንደሌላው ሰው መዝናናት እንችላለን። በየቤቱ እየሄድን የትኛውን platform መዝናናት፣ ቲክቶክ ላይ ሄደን ቀልድ ያለበት ጋር እየዞርን መዝናናት አያቅተንም። ግን እዚህ ጋር ምንድን ነው more የተሻለ ውጤት ስላለው ነው ማለት ነው። ስለዚህ ጥያቄ
የሀብቴ ድምፅ ይሰማል? እኔ ጋር ምንም ጸጥ ያለ ነው።
እሺ፣ ይሰማል ድምጼ?
እኔ ጋር ይሰማል። ይሰማችኋል? ይሰማል በሉ እስኪ አንዴ በ comment ይሰማል በሉ።
ይሰማል። አዎ ይሰማል። እሺ፣ block አድርገውና የእሱ መልሰህ ክፈት።
እሺ።
ስለዚህ እዚህ platform ኡ ላይ የመጣችሁ አጠቃላይ ሁላችሁም ማወቅ ያለባችሁ በቃ ጊዜ መስጠት፣ ጊዜ ከሰጣችሁት ይከፍላል፣ በደንብ ይከፍላል። Agent ስትሆኑ ደግሞ ማወቅ ያለባችሁን ነገር ደግሞ እያንዳንዱን ዛሬ ስትመጡ፣ ዛሬ መጣችሁ የሰማችሁት የተማራችሁት ነገር አለ አይደል? የተማራችሁት ነገር እያንዳንዱ ያወቃችሁት ነገር ነገ አዲስ ሰው ሲመጣ ቢጠይቃችሁ ማስተማር መቻል አለባችሁ። ምክንያቱም ዛሬ ያወቃችሁት ነገር ትልቅ ነገር ነው። እንደ ቀላል እንደ ትንሽ ነገር አትዩት። ነገ አዲስ ሰው ሲመጣ እናንተ ግራ እንደገባችሁ ያ ሰውም ግራ ነው የሚገባው። ቢያንስ እናንተ ምን ነገር አውቃችኋል፣ አንድ step ተራምዳችኋል ማለት ነው። ነገ አዲስ ሰው ሲመጣ እናንተ ሴቶች live ላይ ስትቀመጡ፣ ወንዶች በተለያየ ፓርቲ ላይ ልትገኙ ትችላላችሁ። የተለያየ ቦታ level አትዩ። እዚህ ጋር ማወቅ ያለባችሁ level 20፣ level 30 ምንም ነገር እዛ ጋር የሚያመጣው ጉዳይ የለም። ዋናው ማየት ያለባችሁ የእናንተን ማወቅና የእናንተን እውቀት ብቻ ነው እዚህ ጋር። ምክንያቱም እናንተ level አንዱ ናችሁ፣ ያወቃችሁት ነገር ሌላ ሰው ጋር ስትሄዱ ልትስቁ ሁሉ ትችላላችሁ። እናንተ የምታውቁትን የማያውቅ ሰው ይኖራል። ስለዚህ ሁልጊዜ በተመላለሳችሁ እዚህ platform በተመላለሳችሁ ቁጥር እያንዳንዱ rule ኦች አሉት። Platform ኡ rule አላቸው። Reward ጋር ስትገቡ still ምንድን ነው እያንዳንዱን ዛሬ የመጣችሁት በጣም ብዙ ነገር አውቃችኋል። ስለዚህ ዛሬ ያወቃችሁትን ደግሞ ነገም ስትመጡ በተቻላችሁ የተጨማሪ ዛሬ ያላወቃችሁትን ነገር ነገም ለማወቅ ለመስማት ይሄ ነገር ምንድን ነው በድፍረት መጠየቅ መቻል አለባችሁ። ምክንያቱም በድፍረት ስትጠይቁ ነገ ላይ እናንተ ደፋር ሆናችሁ ታስተምራላችሁ። ዛሬ ግን እየተሳቀቃችሁ ይሄ ነገር ይሆናል፣ ይሄ አይሆንም፣ አታርጉ የተባላችሁት ነገር ለምንድን ነው አታርጉ የተባለው? ይሄን ነገር አትንኩ ከተባለ ለምንድን ነው አትንኩ? ሳትነኩ ጠይቁ። ለምንድን ነው አትንኩ የሚባለው? Firework ቅድም ሲል ነበር አይደል? ይሄን ነገር እንዳትነኩ አለ። Firework ለምንድን ነው ሊል የቻለው? ስለዚህ ሁለት አይነት ጥያቄ ከአእምሯችሁ ውስጥ ሁልጊዜ ይኖራል። ለምን አለ፣ ምንድን ነው ጥቅሙ? ብዙ አይነት እንደዚህ ሀሳቦች ይመጣባችኋል። ያንን መጠየቅ።
ስለዚህ እያንዳንዳችን እዚህ ስንመጣ ከ level 1 ነው የጀመርነው። አሁን እናንተ level 1፣ አብዛኞቹ level 1 ሆናችሁ ሊሆን ይችላል። ነገ ላይ ከሳምንት፣ ከ2 ሳምንት፣ ከአንድ ወር በኋላ level 20፣ level 15 ልትደርሱ ትችላላችሁ። እዛም በላይ ልትሄዱ ትችላላችሁ። ግን በአንዴ የሚገኝ ነገር የለም ነው። የእናንተ ጥንካሬ ወሳኝነት አለው። ከሰራችሁ፣ ከለፋችሁ እያንዳንዱን እዚህ ጋር ምንድነው ማወቅ ያለባችሁ አንድ ነገር የምነግራችሁ፣ ከቲክቶክ ነው የመጣችሁት ወይም ደግሞ ከዩቲዩብ ሊሆን ይችላል፣ ከፌስቡክ ወይም ጓደኛ ጋብዟችሁ ልትመጡ ትችላላችሁ። Agent ከሆናችሁ በኋላ ፈጣኑ መንገድ ለመራመድ ሁል ጊዜ ሞክሩ። በአንዴ ደግሞ agent agent ሲባል ደግሞ በአንዴ ብር ይገኝበታል ብላችሁ ደግሞ አታስቡ። Agent ሆኖ አብዛኛው ሰው agent ሆኖ ወደኋላ የቀረ አለ፣ agent ሆኖ የፈጠነ ሰው አለ። ስለዚህ
ኔትወርክ ይዞታል አይደል? ኔትወርክ ይዞታል። እሺ፣ ኔትወርክ ይዞታል መሰለኝ። እሺ፣ lucky box ተቀምጦላችኋል። ለማንኛውም አንሷት አስቀምጣላችኋል።
ድምጼ ይሰማለዋል?
እሺ፣ አሁን መጣ፣ አሁን መጣ፣ አሁን መጣል።
እሺ፣ ስልክ ተደውሎ። ስለዚህ ምንድነው ማድረግ ያለባችሁ? ጥያቄ ሲኖራችሁ በግልጽ እንደዚህ እንደዚህ፣ ይሄ ምንድን ነው፣ ይሄ ምንድን ነው፣ እያንዳንዱን ነገር ለመጠየቅ ሞክሩ። እየመጣችሁ እንደ team ነው የሚሰራው። Team ጋር ከሆናችሁ የተመዘገባችሁ በእኔ ሊሆን ይችላል፣ በሸረፈዲን ሊሆን ይችላል፣ በአንተነህ ሊሆን ይችላል። ከኛ team ጋር የተመዘገባችሁ የትኛውን ቦታ ስትሄዱ ጥያቄ መጠየቅ። እኔ live ላይ ካለው ከእኔ ጋር ትመጣላችሁ። ሸረፈዲን ካለ ሸረፈዲን ጋር ትሄዳላችሁ። አንተነህ ጋር፣ ባቢ ጋር ከሆነ እየሄዳችሁ መጠየቅ መቻል አለባችሁ ማለት ነው። ይሄ ነገር አልገባንም፣ ምክንያቱም ስትጠይቁ ነው ማወቅ የሚመጣው። ስለዚህ ይህን ነገር አድርጉ። ጥያቄ አለኝ ሸረፈዲን፣ በሶስት ሰረዝ ውስጥ ያሉት ነገሮች ትንሽ አስረዳን። እሺ፣ በሶስት ሰረዝ ውስጥ ያሉት የመጀመሪያው message ነው። ሶስት ሰረዙን ስትነኩት sound ራሱ የሚገልጸው ምንም እኮ ሌላ የሚገለጽላችሁ ነገር ብዙም የለውም። አሁን እዚህ ጋር message ካለ message ነው፣ መጻጻፊያ ነው። ስለዚህ sound ካለ፣ ሪፖርት ማቅረቢያ ካለ፣ አሁን እዚህ ጋር የሚያሳየኝ፣ አሁን ለእኔ የሚያሳየኝን ላስረዳችሁ እችላለሁ። Reward ካለ reward ነው። Store ካለ የሚገዛበት ነው። Store ምንድን ነው ካላችሁ እኛ የምንሸምትበት፣ በ coin የምንገዛበት ቦታ፣ የተለያዩ frame ኦችን የምንገዛበት ቦታ ነው። Avatar ኦች ለእኛ profile avatar ማለት frame ኦችን የምንገዛበት፣ profile ኣችን የምንቀይርበት ማለት ነው። የተለያዩ መኪኖች አሁን ቅድም እንደመጣው አይነት መኪና የሚገዛበት ቦታ፣ እንደዚህ አይነት ቦታዎች የሚገዙበት ነው። ከጎን VIP አለ። ቅድም VIP ስትባሉ ነበር። VIP ምንድን ነው ስትባሉ ሲያሳያችሁ የነበረው ቦታ VIP፣ እሱን check ካደረጋችሁት VIP ቅድም ነግሯችኋል። ያው አይደገምም። VIP የመጀመሪያው normal VIP እስከ CVIP ድረስ፣ diamond VIP ድረስ አሉ። ከዛው ላይ የተቀመጠ ከ95,000 ጀምሮ እስከ 1 ሚሊዮን እዛ በላይ የሚገዙ አሉ። ጋርዲያን ምንድን ነው ካላችሁ እዛው ከ VIP ጋር ተያይዞ የምትገዟቸው ቦቶች ናቸው እንደ ድምፅ። ስለዚህ በአጭሩ ያው ምንም የሚባል የተለየ ነገር የለውም። Fan model ወይም ደግሞ ሌሎች እንደዚህ አይነት coin trading ያው agent ስትሆኑ ነው። Agent የሆናችሁ ያው ታውቁታላችሁ። ስለዚህ እነዚህ ናቸው በአጭሩ። ሌላ ቪዲዮ እዚህ ጋር የገባውን ቪዲዮ እንዴት ማብራት እንዳለብን ነው። በአጭሩ ይሄን ይመስላል። Gamble አድርግ ስትል ሰማው። ምንድን ነው gamble የምትሉ ልጆች፣ gamble ማለት lucky ነው። የ gift box ኡን ስትነኩ የመጀመሪያው gift ይላል፣ ሁለተኛው lucky ይላል። ከ gift ቀጥሎ lucky ማለት እድል ነው። እድል እኔ እዚህ ጋር gamble ሳረግ ወይም lucky ውን እንደዚህ እየነካውኝ በምፈልገው ከ100 coin ጀምሮ gamble ሳረግ ወይ ይጨምርልኛል ወይ ይወስድብኛል። ወይ ይጨምርልኛል ካለኝ coin ላይ ወይ ደግሞ ሊወስድ ይችላል ማለት ነው። ወይ ደግሞ ባለኝም ዝም ብሎ ሳይወስድ ሊያጫውት ይችላል። ባለኝ እኔ በ100 ተጫዋቼ ለእሱ የሚገባለት 3 ነው። 3 point commission አለው ማለት ነው። ይወስዳል እሱ። አንድ ሰው ሲሰጠው እንደዛ ነው። እሱ ሲበላ ደግሞ ይወርዳል ወይ ደግሞ ሊያተርፍ ይችላል። እድል ነው። Gamble አድርጉ ወይም ደግሞ ወለደ አልወለደ፣ ሰው ቤት ሂዳችሁ ወለደ አልወለደ የሚባል ነገር አለ። ይወልዳል አይወልድም፣ ምንድን ነው ሰው ልጅ ነው ምንድን ነው የምትሉት ነገር ካለ እዚህ ጋር gamble ማለት አንድ ሰው ላይ ሲሰጠው ሊጨምርለት ይችላል። ኔትወርክ ያያል። ኔትወርካችሁ አሪፍ ከሆነ ወይ የምትሰጡት አሪፍም ከሆነ ይጨምራል ማለት ነው።
ስለዚህ ይሄ ባጭሩ ይሄን ይመስላል። እሺ።
ሻብቴዋ ያው ነገም ስልጠና ስለሚኖር ይህን ተከታተልና አንድ ነገር
እሺ።
አንተ ነህ የምትለው ነገር አለ አንተ ነህ።
እሺ፣ ጥያቄ ከሌለ እሺ፣ ነገም ስላለን መምጣት ይችላሉ።
ነገም እንቀጥላለን። አንድ ነገር ግን አሁንም ትዕግስት፣ ስለ ትዕግስት አንድ ነገር ብያችሁ እንወርዳለን። ከዛ በኋላ ጥያቄዎችን እያነበብኩ መልስላችኋለሁኝ። አሁንም ትዕግስት፣ ትዕግስት፣ ትዕግስት። አንዳንዱ ልጅ፣ አብዛኞቻችን ልጅ ዛሬ እንመጣለን። ዛሬ የመጣ ሰው ከቲክቶክ ዛሬ መጥቶ ዛሬ ሁሉ ነገር ማወቅ ይፈልጋል። ዛሬ ስለ platform ሙሉ ነገር ማወቅ ይፈልጋል። እንደዛ አይነት ሰው ጭራሽ ስራ አሰሩም እዚህ platform። ወላሂ ትዕግስት ይፈልጋል። እኔ ብዬ ነው የምነግራችሁ። በጣም ትዕግስት የሚፈልግ platform ነው። በሰል ያለ ሰው ካልሆነ አይሰራውም። ይሄ ወጣቱ እንደኛ አይነቱ ቶሎ የሆነ ያው የሰው ልጅ ስንባል ነው ባህሪያችን ነው። ቶሎ የሄድንበትም ቶሎ ስኬት የሆነ ነገር እንፈልጋለን። እንደዛ አይደለም። ይሄ platform የሚያፈራ ፍሬ ነው። ትተክላላችሁ የሆነ ነገር፣ የሆነ እጽዋት ከተከላችሁ በኋላ ያ እጽዋት ተንከባክባችሁት አሳድጋችሁት የሆነ ሰዓት ነው ፍሬ የሚሰጣችሁ። ይህም platform እንደዛ ነው። ዛሬ መታችኋል፣ ታርሷል፣ ፍሬ ዘርታችኋል። ያንን ፍሬ ነገ ጧት ጧት ተነስታችሁ ፍሬ ሌላ ፍሬ አንተ አድገህ ሌላ ፍሬ ካላመጣ ብላችሁ እሪ ብትሉበት ታበላሹታላችሁ። አይሆንም። ጊዜ ሁሌ ለሁሉም ነገር ጊዜ አለው። Step by step ነው መሄድ ያለባችሁ። ስለዚህ ዛሬውኑ የመጣችሁ ዛሬውኑ ስለ platform ለመረዳት አትሞክሩ። አይሆንም፣ ስለማይሆን ነው። ገብቷችኋል? እኔም በአንድ ቀን አልገባኝም platform ኡ። ሁለተኛው ቀን ሲል ግን የሆነ ነገር እየተበራራለህ፣ ሶስተኛ ቀን ስትገቡ እኔ ወላሂ ነው የምላችሁ፣ ወላሂ ቲክቶክ በጣም post ነበረ። በጣም ያው ሃይማኖተኛ ነገርም ቢሆን post ነበር እና ቲክቶክ ሳልገባ አልውልም ነበረ ከነ ነው የምላችሁ። ይህ platform ከመጣ በኋላ ግን ማለት ነው ከ2 ወር በኋላ ተመለስኩኝ ወደ ቲክቶክ። እስኪ እንደው ቲክቶክ ላይ ያሉ ሰዎችን እውነታውን እንደው ላሳውቃቸው ብዬ ወደዛ ተመለስኩኝ። ከነ እንደው ገብቼ አላውቅም። ያ በየቀኑ የሚገባው ልጅ አይደለሁም። ያ ሲገባችሁ ነው ያ ነገር ሲገባችሁ። ስለዚህ አሁንም ትዕግስት አድርጋችሁ ዛሬ ነገ ከነገ ወዲያ እያላችሁ አንድ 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 እውቀት እየጨመራችሁ ሂዱ። በትዕግስት ስሩ። ዝም ብላችሁ የሆነ ነገር ብድግ ብላችሁ የሆነ ነገር የምታደርጉ ታቋርጡታላችሁ እንደዛ ከሆነ። ስለዚህ የተነገረው ነገር እውነት ነው። እኛ እየለፈለፍን ነው ያለው ነገር እየነገርናችሁ ነው፣ እያካፈልናችሁ ነው። Teamwork ነው ይሄ። ነገ እነግራችኋለሁ። ይሄ አሁን አልተጨረሰም፣ እንትኑ አልተጨረሰም። ነገ እንዴት ነው ትልቅ ገቢ ልናገኝ የምንችለው የሚለውን ነገር ነገ እነግራችኋለሁኝ። እስከዛው ባቢም ጋር ያላችሁ ልጆች፣ ሀብቴም ጋር ያላችሁ ልጆች፣ አብዱልአዚዝ በሚለው የተመዘገባችሁ፣ እኔም ጋር ያላችሁ ልጆች ነገ ከነገ ወዲያ እኔ ኤጀንሲ አላረጋችሁም፣ ሀብቴም ኤጀንሲ አላረጋችሁም። ይሄን እንትን ስልጠና ጨርሱ። ነገ የሚነገር ነገር አለ፣ ከነገ ወዲያ የሚነገር ነገር አለ። ለ3 ቀን ለ3 ቀን ከዛ ለ3 ቀን እየደጋገምኩም ቢሆን አቀርበዋለሁኝ። በአራተኛው ቀን ጀምረን ግን ኤጀንሲ እያደረግን እንለቃችኋለን። ስለ ኤጀንሲ ምናምን ጥቅም ከተነገራችሁ ካወቃችሁ በኋላ ማለት ነው። እሺ ፒኬ።
እዚህ ጋር ይሰማል። Gift እንዴት ነው የምንቀያየረው?
ያልተመለስኩበትን ነገር ነገ እመጣበታለሁ። በቃ እንዳይበዛ ነገ ያልተመለስኩበትን ነገር ከነ አንተናም ከነ ምናምን አስተያየት ተቀብዬ
እዚህ ጋር ማን? አይ፣ እዚህ ጋር ማን ነው level 11? ይሄን ጥያቄ ሸረፍ ፒኬ እንዴት ነው የምንጫወተው የሚለው።
እሺ የለውም። እሺ፣ ይህ ይመስላል ባጭሩ። አሁን ጀማሪ የሆናችሁ ልጆች፣ ዛሬ የመጣችሁ ከቲክቶክ የመጣችሁ ልጆች አጠራጠር ከቻላችሁ መጻፍ ከቻላችሁ አማርኛ ነበው፣ ካልቻላችሁ ደግሞ ቶሎ በእንግሊዝኛም ቢሆን አጠር አጠር ያላችሁ ጥያቄያችሁን፣ ቅር ያላችሁን ጥያቄ ገብታችሁ እዚህ ጋር ጻፉልን። እያነበብን ቶሎ ቶሎ እንመልስላችሁ እና የኛ ሀሳብ አልቋል። ነገ ከነገ ወዲያ እያደረግን እንቀጥላለን።